ከመልካም ዛፍ መልካም ፍሬ ነው የሚወጣው፣ ከክፉ ዛፍ ክፉ ፍሬ ነው የሚገኘው። ምንድነው መግደል የምፈልገው? ጥያቄ የሚያመነጨውን ልቤን ነው፣ አንደበቴን አይደለም። ስጦታውንም አናመልክም፣ ስጦታውንም disrespect አናደርግም። ምክንያቱም የሚሰጠን አካል አምላክ ስለሆነ። የተበላሸ ልብ ሁልጊዜ deceive ማድረግ አቅም አለው። እዚህ ላይ ነው መስራት ያለብን። ክብር ለኢየሱስ ይሁን። አሜን። ጌታ ቸር ነው። So ትላንትና በጣም powerful የሆነ ቃል በጣም ዮሐንስ 8 ስለዛች ሴት፣ አሜን አሜን። So ጌታ deal እያደረገ ያለው ungodly belief ን ነው deal እያደረገ ያለው እና እግዚአብሔር ቃልን center ያላደረገ እምነቶችን ጌታ እያጠበልን ነው። የመጀመሪያው ቀን ስለ እግዚአብሔር፣ እግዚአብሔርን የምናቀው እግዚአብሔር ቃል እንዳለን አይደለም፣ tradition አበላሽቶናል እያለን ነበረ። The first day. Are you guys with me, right? ከኔ ጋር ነው ያላችሁት። አሜን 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 አሜን። ብሩክዬ፣ thank you for your come. አሜን። ቤትዬ ተባረኪልን። አቅም አጠረኝ ትላለህ ለመናገር፣ መተንፈስ አልቻልኩም ትላለህ። ከዛ አሜን፣ praise God. So ungodly belief በጣም የመጀመሪያው ነገር ስለ እግዚአብሔር የምናምነው ነገር በጣም wrong ነው። ስሙ ነው የተቀየረው እንጂ still ስለ እግዚአብሔር የምናምነው ነገር wrong ነው። ያ ደግሞ በህይወታችን ተመስክሯል እያለን ነበር። ስለዚህ የመጀመሪያው እግዚአብሔር ይቅር ይላል የሚለውን ከእናትና ከአባቶቻችን ወይም ደግሞ ካደግንበት environment ነው የቀዳነው፣ ከዛን የወሰድነው። ከዚህ የተነሳ በጣም እምነታችን እግዚአብሔር ጋር ሲመጣ በጣም deceive ሆኗል፣ ተበላሽቷል እያለን ነበረ። ስለዚህ የእግዚአብሔርን character ሊነግረን የሚገባው ያሳደገን ማህበረሰብ ሳይሆን፣ የተማርንበት ትምህርት ቤት ሳይሆን የእግዚአብሔር ቃል ነው እያለን ነበር አለ። እንደውም በጣም ድንቅ ነገር አንስተን ነበር። ዘጸአት ምዕራፍ 33 ላይ እግዚአብሔር ነው ስለ ራሱ መናገር የሚችለው። ምክንያቱም የሰው ልጆች አጠቃላይ ስለ እግዚአብሔር መረጃ አላቸው። ነገር ግን እኛ የምንለየው ከሰው ልጆች በምንድን ነው የሚለየን? ከእርሱ የወጣ መንፈስ ተቀብለናል። ስለ እግዚአብሔር በመረጃ ደረጃ ሳይሆን አምላክ መቅደስ ሆነናል። እኛ መቅደስ ሆነናል። So ለምንድን ነው ይህንን መንፈስ ቅዱስ ስለ እግዚአብሔር ያለውን ነገር የሚያስረዳን? ከሌሎቹ ይልቅ እሱ ራሱ አምላክ ስለሆነ ትክክለኛውን picture ይሰጠናል። መንፈስ ቅዱስ ከመምጣቱ በፊት ግን በደንብ አድርጋችሁ ስሙኝ። መንፈስ ቅዱስ በዚህ ምድር ላይ ወይም ደግሞ ወደ ሰው ልጆች ውስጥ ዳግም በመወለድ ከመግባቱ በፊት ኢየሱስ ክርስቶስ ነው የእግዚአብሔርን ትክክለኛ picture ያሳየን ብለናል። ለምን? እነ ሙሴ ስለ እግዚአብሔር ተነግሯቸው ነው እግዚአብሔርን ያወቁት። በዘጸአት ምዕራፍ 3 ላይ ተገለጠለት። ማነህ ሲለው ያለና የነበርኩ ነኝ ብሎ ነው ያለው። ለነ አብርሃም ተገልጦላቸው ነው ከሀገር ከዘመድ ካለህበት ተለይ ተብሎ ነው የተነገረው። So እያንዳንዱን ስታዩ በተገለጠላቸው መገለጥ ነው ያወቁት እግዚአብሔርን። ያዕቆብ እንደዚሁ ድንጋይ ተንተርሶ ነው ሰማይ ተከፍቶ ያየው። Are you with me, guys? እግዚአብሔር የማይታይ አምላክ ስለሆነ ለሚታየው ሰው ራሱ ካልፈቀደ መገለጥ አይችልም። ሰው በራሱ መንገድ እግዚአብሔር ማወቅ አይችልም። ለምን? እግዚአብሔር ከዚህ universe ስላይደለ። እችን ደግሜ ልበላት፣ እችን ደግሜ ልበላት። የሰው ልጆች እግዚአብሔር ካልገለጠላቸው በቀር ሊያውቁት የማይችሉበት መንገድ እግዚአብሔር ከዚህ universe ስላይደለ ነው። ሰማይና ምድርን የፈጠረው ከ universe በፊት ስለነበረ ነው እግዚአብሔር። So በዚህ ምድር ላይ ባለ ላብራቶሪ እግዚአብሔርን ማግኘት አንችልም፣ ከዚህ ፍጥረት ስላይደለ። Any religion ኖች የሰው ልጆች የቅንነት ውጤቶች ናቸው፣ deceive ተደርገው። ክርስትና relationship የሆነው የአምላክ መገለጥ ስለሆነ ነው። Somebody say amen. Come on, come on, come on። ለዚህ ነው ቅድም ስነግራችሁ ክርስትና ማለት ጥገኝነት ነው ያልኳችሁ ለዚህ ነው። ጥገኝነት ነው። እስኪ አንዴ ክርስትና ጥገኝነት በሉ በሉ። ክርስትና ጥገኝነት ላይ ነው። Come on guys፣ ክርስትና ጥገኝነት ነው። Come on በሉት። አሁንም ክርስትና ጥገኝነት ነው። Come on, come on, come on, come on። ምን ማለት ነው? ያላንተ መተንፈስ አልችልም፣ ያላንተ መብላት አልችልም፣ ያላንተ መቀጠል አልችልም፣ ያላንተ exist ማድረግ አልችልም፣ ያላንተ መሳቅ አልችልም። ያላንተ ተድላ ያየ ማን አለ? ያላንተ የሳቀ ማን አለ? ማን አለ? ክርስትና ጥገኝነት ነው። ኦክሲጅናችን አምላክ ራሱ ነው። የተገኘንበት ከሱ እስትንፋስ ስለሆነ። Religion በቃ deceive እኮ ነው የተደረገ። የሰዎችን ፍላጎት መሙላት እኮ ነው። ለምንድን ነው ሃይማኖቶች አንዱ ከአንዱ የሚበልጠው? የሰው ልጆችን ፍላጎት ባሟላ ቁጥር ነው የሚበልጠው። እዩና ጠይቁ። እስልምና best ነው ይላችኋል። ለምንድን ነው best የሆነው ሲላችሁ፣ አንደኛ አራት ሚስት ይፈቅድልሃል ይላችኋል። ይታያችኋል የሚነግራቸው ነገር ከኔ ጋር ናቸው። ከዛ ሽንት ቤት ስትገባ የምጸልየው ጸሎት አለ። መኪና ውስጥ የምገባው ጸሎት ጸሎት አለ። እና የሚነግሯችሁ ነገር የሰው ልጆችን ክፍተትን የሚሞላ የሚችል የሃይማኖታዊ ስርዓት፣ የሰው ልጆች ሲንቀሳቀሱ መጸለይ ያለባቸው ምናምን ብሎ የሚነግራችሁ እሱ ነው። ክርስትና ግን ጥገኝነት ነው። መኖር አትችልም ያለ እግዚአብሔር ነው እንጂ ሽንት ቤት ስትገባ ምን አይነት ጸሎት ትጸልያለህ አይደለም። You can ያለ እግዚአብሔር አትኖርም። የተፈጠርከው በሱ እስትንፋስ ስለሆነ ክርስትና ጥገኝነት ነው። ያለ እሱ ተድላን ያየ ማን አለ? ያለ እሱ የበላ ማን አለ? የሳቀ ማን አለ? የተገኘነው ከሱ ነው። በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን። በእርሱ፣ በጌታችን፣ ሕይወቱ የሰው ብርሃን በሆነው በክርስቶስ ኢየሱስ። ክርስትና ጥገኝነት ነው። ሃሌሉያ። ሪሊጅኖች የሰዎችን ፍላጎት ለማሟላት የተሰሩ ናቸው። አፈንግጠው ወጥተው ማለት ነው። ይሄ ፍትህ፣ ይሄ ትክክል አይደለም ብለው የሰው ልጆች ከበጎ ሕሊና ያመጡት ስርዓት ነው ሃይማኖት። ኢየሱስ ሲመጣ ተጨማሪ ሃይማኖት ሊሰጠን አልመጣም። የሰው ልጅ ያጣው ህይወት እንጂ ሃይማኖት አይደለም። ስለዚህ ኢየሱስ እንደዚህ አለ፣ ህይወት እንድሆንላችሁ መጣሁ አለ፣ እንድበዛላችሁ። He became abundant life ማለት ህይወት ልሆንላችሁ። ቅድም ናርድዬ ስትናገር ምናልባት እንዴት ትጋብዣዋለች ትሉኛላችሁ። He said in his word፣ ኢየሱስ እንደዚህ አለ፣ ማንም ሰው፣ እኔ በር አንኳኳለሁ አለ። ማንም ሰው በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ያለው ራእይ ላይ ነው። በነገራችን ላይ መጥቼ ከእሱ ጋር እራት እበላለሁ። እነሆ በደጅ ቆሜ ምን እላለሁ? አንኳኳለሁ። ማንም ሰው በሩን ቢከፍት ገባለሁ፣ ከእሱ ጋር እራት እበላለሁ ያለው ጌታ። Are you with me, guys? ቀላል ጋብዘዋለሁ እንዴ ጌታዬ? ቀላል ናና ከኔ ጋር ሁን እለዋለሁ እንዴ? በደንብ ነው እንጂ ምለው፣ መኪናዬ ውስጥ ቁጭ በልልኝ እለዋለሁ ጌታ። ሃሌሉያ። አብረን እንሂድ እለዋለሁ ጌታ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ቀርቦም ሳለ ጥሩት ተብሎ ተጽፏል። Praise God, praise God። ሃሌሉያ። ማንም ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። God is a God of relationship, guys። የህብረት አምላክ ነው። በሰማይ ኖሮ I love you ብሎ አላከልንም። He became human፣ ከሰው ጋር ተደባልቋል። ሰው ሆኗል። እንድንነካው፣ እንድናሸተው፣ still in his spirit አይደለ እንዴ? ወደ ጌታ ዘወር ባሉ ጊዜ መጋረጃው ከነሱ ይነሳል እኮ ይላል። አሁንም እኮ ነው ሁለተኛ ቆሮንቶስ ምዕራፍ 3 ላይ ወደ ጌታ ዘወር ሲሉ መጋረጃ ይነሳል ብሎ፣ የጌታ መንፈስ ባለበት በዚያ አርነት አለ። So እኛ የምናመልከው ጌታ በመገኘት ነፃነት የሚሰጥ ነው። ራሱ የማይሟገተው እናንተ የምትሟገቱ ላገኙት የት ሆኖ አላቅም፣ እኔ አላቅም። ጥሩ ነው። ምክንያቱም እኔ የተገኘሁት ከዚህ universe ነው።
ስለዚህ ማውራት አልችልም። እኔ የሌለሁበት የተገኘ እንዴት አድርገ ነው? አምላክ የለሾች atheist ኦች እግዚአብሔር የለም አለም የሚሉት እኮ ከኪሳቸው አውጥተው ሲያወሩ ነው። እግዚአብሔር ከዚህ universe ካልሆነ ልታወራኝ አትችልም። እሱ ያወራ እንጂ። Okay, this is the only way. Listen to me, guys. So እግዚአብሔር እየተገለጠ ያወራችኋል ማለት ነው። ከዚህ ስላይደለ እየመጣ ያወራችኋል፣ ድምፅ ይሰጣችኋል። ለአብርሃም መጥቶ ውጣ ከሀገርህ ከዘመድህ ብሎ ተገለጠለት። Amen. Somebody say amen. ተገለጠለት፣ ሰማው። የሰማውን ድምፅ ይዞ ወጣ። እነኑ ሁሉም ተገለጠላቸው። ኢየሱስ ግን ተገለጠ አልተገለጠለትም። እሱ አልገባችሁ? አምላክ ስለሆነ ተገለጠ። ለነቢያቶቹ ግን ተገለጠላቸው። ለዚህ ነው ሲመጣ መጽሐፉ ምንድን ነው የሚለው? እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለው አንድያ ልጁ ተረከው። አሜን አሜን። ምን ማለት ነው? እነዛ ነቢያቶቹ በጠቅላላ ስለ እግዚአብሔር መረጃ አላቸው። ኢየሱስ ግን ራሱ እግዚአብሔር ነው አይደል? የሰው ልጅ የሚያውቀው ሰው ራሱ ብቻ ነው። አምላክን የሚያውቅ አምላክ ብቻ ነው። እዚህ ኢየሱስ አምላክን የገለጠው እሱ አምላክ ስለሆነ ወጥቶ ስለመጣ እሱ አይደለም የሚያፈነዳኝ፣ እኔ እሱ አይደለም የሚያፈነዳኝ። አንደኛ ቆሮንቶስ ምዕራፍ 2 ላይ ስለ እግዚአብሔር ያለውን ነገር ሁሉ እናውቅ ዘንድ ከእሱ የሆነውን መንፈስ ተቀብለናል ይላል። So እኛም ከሌሎቹ የምንለየው በእርሱ ውስጥ የነበረው፣ ሃሌሉያ፣ ከእግዚአብሔር አብ ጋር የሥላሴ አንዱ አካል የሆነው መንፈስ ቅዱስ እኛ ውስጥ ገብቷል። Come on, guys. ስለ እግዚአብሔር እሱ ነው ትክክለኛው መረጃ የሚሰጠኝ። እኛ deceive የሆንነው ungodly belief ውስጥ የገባነው ምንድን ነው? ዘመዶቻችን፣ አክስቶቻችን የነበርንበት ሃይማኖት የሰጠን እውቀት ነው ስለ እግዚአብሔር አሁን ያበላሸን። ስለዚህ አሁን ምንድን ነው የምናደርገው? በአይምሯችን መታደስ እንለወጣለን። ትክክለኛው የእግዚአብሔር እውነት እንዲገባን ማለት። We be deceived, guys. ተታለናል ጎበዝ፣ ጠፍተናል ጎበዝ፣ በጣም ጠፍተናል። በእግዚአብሔር ልብ አድርጉ። መንፈስ ቅዱስ ደግሞ እናንተ ውስጥ ገብቶ ይህንን ነው የሚያበራላችሁ። The scripture፣ መጽሐፍ ቅዱስ። እስቲ አሜን በሉ። አሜን፣ ሃሌሉያ። So መንፈስ ቅዱስ መጥቶ ትክክለኛውን ከሱ ጋር ነው። እሱ እግዚአብሔር ነው መንፈስ ቅዱስ። ሃሌሉያ። የመለኮት አንዱ አካል ነው። እግዚአብሔርን ላቀው አልችልም ያለ መንፈስ ቅዱስ። Come on, guys, come on, come on, come on. ኢየሱስ የመጨረሻው ንግግሩን ሲያደርግ ስሙት ያለው መንፈስ ቅዱስን ብቻ ባሮዛ ስሙት እሱን አለ መንፈስ ቅዱስ። My God, come on, guys, come on. ስሙት እሱን። በጣም ይገርማችኋል። እንዲህ አለ ጌታችን ሲናገር፣ ከኔ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል። ስሙት እሱን። Holy Spirit, the perfect the will of God. ሃሌሉያ። መንፈስ ቅዱስ የአብን ትክክለኛ ልብ ያሳየናል። መንፈስ ቅዱስ የኢየሱስን መምጣት ትክክለኛውን ፕላን ይሰጠናል። ለምን እንደመጣ ታውቃላችሁ። We minister, we disconnect, that's why we miss the plan of God። በጣም የተለያየ ነው። መንፈስ ቅዱስን የምንሰማበት አሰማም እንደ ኃይል ስለምንጠቀመው። እኔ ስሙኝ፣ እዚህ ውስጥ ያላችሁ ከኔ ጋር የምታገለግሉ በጣም እንድትሰሙኝ እፈልጋለሁ። መንፈስ ቅዱስ የምንፈውስበት ኃይል አይደለም ይላኩ ጋሮስ። መንፈስ ቅዱስ የምንተነብይበት ንግርት አይደለም። መንፈስ ቅዱስ የምናመልከው አምላካችን ነው። አጋንንት የምናስወጣበት ኃይላችን አይደለም መንፈስ ቅዱስ። ሃሌሉያ ሃሌሉያ። መጽሐፍ ቅዱስ የሚያበራልን አስተማሪያችን አይደለም መንፈስ ቅዱስ፣ የፈጠረንን ለሰማያት ውበትን የሰጠነው። ሃሌሉያ ሃሌሉያ። ስለዚህ ልናስወጣበት አንፈልግም፣ ልንቀደስበት እንጂ፣ ልንኖርለት እንጂ፣ ልንሰግድለት እንጂ፣ ልንገዛለት እንጂ የኃይል መጠቀሚያ አይደለም መንፈስ ቅዱስ። He is God። በ Body of Christ አገልግሎት እንዲህ አይነት cult ትምህርት አናስተምርም።
እንደዚህ ነው የምንለው። የተቀበልነው መንፈስ ቅዱስ አንድ ፕሮግራም አለው። ኢየሱስን በሰው ልጆች ሕይወት ውስጥ ማግነን፣ የአብ የሚፈልገውን መልክ ማምጣት። That's the ultimate goal of the Holy Spirit, guys. Praise God። ምንድን ነው መንፈስ ቅዱስ ፕላን ስትሉ አብ የወሰነው ነገር አለ ይላችኋል ሮሜ ላይ፣ የልጁን መልክ ይመስሉ ዘንድ አስቀድሞ ያወቃቸውን ወስኗልና። በኩር አለ፣ የተሰራ አንድ መልክ አለ። በጌታ አሜን በሏል። አንድ አለ አብ ምጥ የያዘው። መጀመሪያ ወልድ መጣ ወደዚህ ምድር ላይ አብን ሊተርከው። አብን ተረከውና ሲጨርስ የተረኩበት መንገድ በዚህ life style ነው ብሎ አንድ መልክ አሳየ። My God, my God, my God, my God! ይሄ ነው መልክ ያለ። መልክ ማለት character ነው guys። መልክ ማለት character ነው፣ color አይደለም መልክ። So ኢየሱስ ሲመጣ የኖረው አኗኗር የአብን መልክ ነው ያሳየው። He reflection of the living God መልኩን አሳየ። ይሄ ነው አብ የሚፈልገው መልክ። የትኛው መልክ? ፍቅር የሚባለው መልክ እዛ ጋ ነው ያለው። ቸርነት የሚባለው መልክ፣ ቅድስና የሚባለው፣ የዋህነት፣ ፍቅር፣ ገርነት የሚባለው ያ መልክን ኢየሱስ ኖሮታል እና አብ እሱን ነው የሚፈልገዋል። ይህንን መልክ በሰው ልጆች ውስጥ እፈልገዋለሁ አለ እና እንዴት እንኖረው ሲል አንድ እንድሲል የተገባው ኃይለኛ art አለ፣ አርቲስት አለ፣ መንፈስ ቅዱስ ይባላል እና tattoo አድርጎ በሰው ልጆች ሕይወት ውስጥ በጣም ይቀን እንዲህ ይነቅሰዋል። እስቲ አሜን በሏል። ጌታ ሆይ እወድሃለሁ። እና መንፈስ ቅዱስን ስትሰሙት ሊያስተነብያችሁ አይደለም፣ ሊያሰብካችሁ አይደለም። That's part of አንደኛው part ነው። ማምጣት የሚፈልገው ግን የልጁን መልክ ነው። ያ መልክ ሲመጣ bride ያደርጋታል፣ ቤተክርስቲያንን ሙሽራ ያደርጋታል። የዚያን ጊዜ ነው ኢየሱስን ከሰማይ ከአብ ቀኝ አባቱ የሚለው ሂድና ሙሽራዋ ተዘጋጅታለችና አምጣ። በምን አወቅ አብ አባት ብትሉት መንፈስ ቅዱስ ስራውን ጨርሷል። The work of the Holy Spirit ሙሽሪቷን ለማዘጋጀት ነው። በጣም ስተናል፣ deceive ሆነናል guys። የመንፈስ ቅዱስ ኃይል ሲገለጥ ለሰው ልጆች ፈውስ ብቻ ነው ብላችሁ ከቆማችሁ ስተናል። የሰው ልጆች ከአጋንንት ነፃ መውጣት ነው፣ ስተናል። ያ አይደለም ጎሉ። ነፃ አውጥቶ የሚከትበት ሌላ መንፈስ አለ። አጋንንት ከወጣ በኋላ ሌላ መልክ ያስፈልገናል። ሌላ እውቀት ከወጣ በኋላ ሌላ እውቀት ያስፈልገናል። የመጨረሻው ግቡ አጋንንት ማስወጣት አይደለም። የመጨረሻው ግቡ ፈውስ መፈወስ አይደለም። የመጨረሻው ግቡ መቀባት አይደለም። የልጁን መልክ ማምጣት ነው። እሱ ካልሆነ ከስረናል። ኢየሱስ በአብ ቀኝ እየጠበቀ ያለው አጋንንት ከሰው ልጆች እስኪወጣ አይደለም፣ የእሱን መልክ በቤተ ክርስቲያን እስኪያይ ድረስ። ሃሌ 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 ሃሌሉያ ሃሌሉያ ሃሌሉያ። ለዚህ ነው ኃይል ዶጭ የማይልብን፣ miracle ዶጭ የማይልብን። Come on guys፣ ሃሌሉያ revival ተብሎ ዶጭ የማይልብን ግቡ ገብቶናል። የመንፈስ ቅዱስ በዚህ ምድር ላይ የመኖሩ ግቡ ገብቶናል። መልክ ሊያመጣ ነው። የተወሰነ አብ ምጥ ይዞታል። አንድ መልክ አለ፣ የልጁ መልክ፣ የበኩሩ መልክ። እነዚህ ልጆች ሁሉ እሱን እስኪመስሉ ድረስ ማን እየተጋን ያለው? መንፈስ ቅዱስ ያንን ለማምጣት ይህንን ነው እኛ እየናፈቀን ያለው። Come on guys፣ ታውቃላችሁ። ለዚህ እኮ ነው በትዕቢት በአጭሩ የምንደፋው፣ መንቀሳቀስን ማንችለው። ትንሽ ጌታ ሲጠቀምብን እንፈነዳለን። አልተጀመረም እኮ ኢዝና ናየ እየሰማኝ ነው፣ እየሰማችሁ ነው ብሩክ guys፣ እየሰማችሁ ነው ያላችሁ። ልንደፋ ገና 1000 ሰው ስለሰማን፣ 900 ሰው ስለሰማን ገና እኮ የመጨረሻው ግቡ መልክ ማምጣት ነው። Follower መሰብሰብ አይደለም። አጥቢያ ቤተ ክርስቲያንን መሙላት አይደለም። That's not the ultimate goal of God, no, at all፣ በፍጹም። ያ ማለት ስቴዲየም መሙላት አይደለም፣ አይደለም።
ስቴዲየም መሙላት አይደለም። የአገልጋይ ስኬቱ፣ አገልጋይ follower ማብዛቱ፣ ቤተ ክርስቲያን ውስጥ መሙላቱ አይደለም። የልጁ መልክ መምጣቱ ነው። ታውቃላችሁ፣ የመጨረሻ ደስታ እኩል የሚያደርገን ኢየሱስ ሲመጣ እኩል እንሆናለን። We become a bride ማለት እኩል እንሆናለን ሁላችን። አሁን ግን ስራችን ይለያያል። እኔ እንደዚህ አስተምራለሁ፣ ናርድዬ በሌላ ትሄዳለች፣ ካሌቤ፣ ሂዊ፣ ማሜ፣ ሁላችን በተለያየ መተን ስንጨርስ እኩል እንሆናለን። እስከዛ ግን wisdom ኡ ይለያያል የምንሰራበት። መንፈስ ቅዱስ ይህንን ለማምጣት ነው በእኛ ውስጥ ያለው። እስቲ የልጁ መልክ ብላችሁ ጻፉ። የልጁ መልክ ዩዳኩረሽ ናርድዬ ይገርምሻል። የልጁ መልክ fake አይደለም። ሃይማኖት fake ነው። እሷን ነው ዛሬ እንበትናታለን። አሜን። የልጁ መልክ ነው ጤነኛ እንትን deceive የተደረገ መልክ አይደለም። ሃይማኖት ያመጣው መልክ ልንገራችሁ፣ ለፓስተራችሁ የምትኖሩት አኗኗር ማለት ነው። ፓስተሩ ሲዞር ሲል የምትሰሩት ኃጢአት ያቺ fake መልክ ናት። ተቀድሻለሁ የምትለው ከቤተ ክርስቲያን እንዳትባረር ነው። አገኘኝ። የልጁ መልክ ግን ውጭም ውስጥም ያው ነው። መልክ መልክ እኮ ነው። አሁን እኔ እኮ እንዲህ አይነት ጥቁር ያለ መልክ ይዤ እኔ ብትወደኝም ባትወደኝም አልቀላም እኮ። Society ው ሊቀይረኝ አይችልም። ይልከኝ ማስገፈፍ ግን እችላለሁ። እመመኝ። ከዛ በኋላ እውነተኛው መልክ ይመጣል ከተወሰነ ጊዜ በኋላ። You know what I'm saying? በክርስቶስ ኢየሱስ ስንሰራ ትክክለኛ በእግዚአብሔር ቃል ግን መንፈስ ቅዱስ ሲሰራ የልጁ መልክ ራሱ ነው። ፓስተር ቢያይ ባያይ፣ church ብትሄድ ባትሄድ፣ ማህበረሰቡ ቢተች ባይተች አይቀየርም። ያው ነዋ። ታውቃላችሁ፣ ታቦቱ የተሰራው ከወርቅ ነው። ከምንድን ነው? እሳት አይበላውም ነው መልኩ። ትክክለኛ የኢየሱስ መልክ ማለት እሱ ነው፣ ወርቁ ነው። ታቦቱን intentionally በወርቅ ስራዋል ለብጠው። ለምን ሲለው ሊመጣ ያለው አካል ወርቅ ነው። በምንም አይነት እሳት ተፈትኖ የወጣለት ጥርት ያለ ማንነት ነው ያለው። Fake አይደለም። የእግዚአብሔርን ትክክለኛ glory የሚሸከመው ትክክለኛ መልክ ነው። Fake አይዘው በወርቅ የተመሰለ ማንነት ነው። የዛ ክብር ውስጥ የእግዚአብሔር መንፈስ አረፈበት። የእግዚአብሔር ክብር ታቦቱ ላይ፣ ምክንያቱም ወርቅ ነዋ፣ ተፈትኖ ያለፈ፣ በምንም ልታጠፉት አትችሉ ያንን ወርቅ። ያ የክርስቶስ መልክ ነው። Are you with me, guys? አሁን የእኛ ስራ ምንድን ነው? መንፈስ ቅዱስን የምንጠቀምበትን መንገድ አይምሯችን መታጠብ አለብን። በፕሮቴስታንቱ ፔንቴኮስታሉም ያበላሸን ነገር አለ። Charismatic ኦችም ያበላሹ ነገር፣ every ያበላሹ ነገር ይሄ ነው ብለው ያስቀመጡልን category። ልክ ለምሳሌ በልሳን ካልተነገራችሁ መንፈስ ቅዱስ አልተሞላችሁ፣ which is so wrong ነው፣ ስህተት ነገኛችሁ። ያስተማሩን ነገር ሁሉ ስሙ የልጁ መልክ ነው። ትክክለኛ የመንፈስ ቅዱስ ሙሌት። በልሳን ላትናገሩ ትችላለች። It's one of the blessing to speak tongue. It's not ultimate goal ኡ አይደለም፣ አይደለም። የእግዚአብሔር የመጨረሻ ultimate goal ኡ የልጁ መልክ ማምጣት ነው። በነገራችን ላይ የልጁ መልክ መጥቶ በልሳን ላትናገር ትችላለህ። ይኸውላችሁ የልጁ መልክ ሳይመጣ ልሳን የሚናገሩ የዲያብሎስ character ያላቸው ሰዎች አሉ። ጨካኞች በጣም ነው ልሳን የሚናገሩት፣ ትንቢት የሚናገሩት፣ ልባቸው መራራ የሆነ የሰው ልጆችን መኖር የማይፈልጉ ክፉዎች አሉ፣ በልሳን የሚናገሩ። የኛ ultimate goal በልሳን ማናገርን መናገር አይደለም። We love the Holy Spirit. Whatever የሚሰጠን gift ሁሉ precious ነው። ልሳኖቻችን precious ነው። ማን እሱ ቅዱሱ አምላክ ስለሰጠን። ትንቢት precious ነው። ለምን? ቅዱሱ አምላክ ስለሰጠን ከኪሳችን ስለማናወጣ። አጋንንት ማስወጣት precious ነው፣ ከሱ የወጣ ስለሆነ የሚሰጠን gift። በነገራችን ላይ መንፈስ ቅዱስ $1 ከሰጠኝ የከበረ ነው፣ እንኳን የከሱ የወጣውን ስጦታ ቀርቶ።
አንድ እግዚአብሔር ፊት ነው የምላችሁ። እኔ ብዙ ብር አጥፍቻለሁም ሰጥቻለሁም ተቀብያለሁ። ስሙኝ በደንብ አድርጋችሁ። አንድ ጊዜ ሶማሌ ቤተሰብ ውስጥ ስላደግኩ ምግብ ከበላም በኋላ ሻይ እንጠጣለን እና ገና በጌታ ከወጣው አመቴ ነው እና በተአምር ምግብ ስንበላ ሻይ ይቀርብልናል በሶማሌ ቤት። እና ከስደት ላይ ያለው ወጣት ነኝ፣ 17 ዓመቴ ምናምን ነው። ስሙኝ በደንብ አድርጋችሁ። ሽሮ በላውና ሻይ ካልጠጣው የበላው አይመስለኝም። ከዛ አለቀስኩ። የእውነቴን ነው የምላችሁ። I was young, you know what I'm saying, the innocent guy. I was crying. I say, "Lord, ሻይ ግዛልኝ ጌታ ሆይ" አልኩት። ጌታ ሻይ ይፈልጋል። እነዚህ አበሻዎች እንጀራ አብልቶኝ ሻይ ከልክለውኛል እና እባክህ ጌታ፣ ቡና ነው የሚያቀርቡት። እኛ ቡና ያድርግና እንዳልል እኛ አናቅም። ከዛ ሻይ ነው የምናውቀው በስኳር የበዛበት። Guess what? ከዛ ሳለቅስ አንድ ሰው መጣና 5 ብር ሰጠኝ። ምን from nowhere አላቀውም። 5 ብር፣ 5 የኢትዮጵያ ብር ነው የምላችሁ። ሰጠኝና ሂድና ሻይ ጠጣ ብሎኝ ሄደ ማለት። አዎ፣ በነገራችን ላይ አዲስ ክርስቲያን ስትሆኑ calculate አታደርጉም። እግዚአብሔር ሰጠኝ የሚለው ነው ልባችሁ ላይ የሚገዝፈው። በጣም excited ትሆናላችሁ። እኔ ሰውየው ማን ይሁን ገመዳ ይሁን አብደላ ከድር ይሁን ዘለቀን አያገባኝም። ሐሙስ አልቅሼ አልቅሼ ይኸው እስከ ዛሬ ይኸውላችሁ 20 ምናምን ዓመት 5 ብሯን አልረሳኋትም። አልቅሼ ጌታ 5 ብር ሰጠኝ ሻይ ገዛልኝ ብዬ፣ እመኑኝ ብዙ ነገር ተገዝቶልኝ ያውቃል። የሚወራ አይደለም 5 ብር ግን እስከ ዛሬ ድረስ አልረሳውም። ጌታ ለሻይ 5 ብር ሰጠኝ። ለእኔ precious የሆነው ብሩ አይደለም የሰጠኝ ጌታ ነው። አለቀስኩ። የሆነ ጌታ I need tea ያልኩት፣ በቃ ሻይ ግዛልኝ፣ ምግብ በልቻለሁ ጌታ። You know how he's awesome God። አልረሳውም። ሰውየውን መልኩን አልረሳውም። He's walk and then መጥቶ እንካ ብሎ 5 ብር አልረሳውም ሰጠኝ። ምን ላድርግ ስለው ሻይ ጠጣበታል። ሻይ ደግሞ የዛኔ 1 ብር ነበረች። Brother፣ ደጋግሜ ነው የጠጣሁበት። 1 ብር ነበረች ሻይ። እድሜ ስንት ነው በላንተ አታፍርም። እና ደጋግሜ ነው የጠጣሁት። You see, መንፈስ ቅዱስ የሚሰጠን ስጦታዎች የከበሩት የሚሆኑት ሰጪው ንጹህ ስለሆነ ነው። So አሁን ልሳንን ስታቋሽሽ ሰጪውንም ተመልከት። ትንቢትን ስታቋሽሽ ነው፣ ግን ትንቢት ላይ ከተንጠለጠልክ ሰጪውን አላወክም ማለት ነው። ስለዚህ balance መደረግ አለበት ማለት ነው። አሁን ሰጪው ማለት ልሳኑን ብቻ ሰጥቶኝ ሁልጊዜ ስለ ልሳን ማውራ ከሆነ፣ ስለ ትንቢት ማውራ ከሆነ፣ ስለ ፈውስ healing ማውራ፣ እነዚህ ነገሮች ላይ ትኩረት ካረግ ሰጪው ጋር disconnect ሆኛለሁ ማለት ነው። አላወቅኩትም። ሁለተኛ ስጦታውን ሁልጊዜ የማስበው እሱን ትቼ ሳስብ እሱን disrespect እያደረኩ ነው። ከእንደገና ደግሞ ስጦታውን አይ አያስፈልግም ሰጪው ነው እንጂ ብለህ ደግሞ ስትሳደብ አሁንም ሰጪው የከበረ መሆኑን ዘንግተሃል ማለት ነው። ስጦታውንም አናመልክም፣ ስጦታውንም disrespect አናደርግም። ምክንያቱም የሚሰጠን አካል አምላክ ስለሆነ መከበር ያለበት በዚህ አቅጣጫ እኛ እንለጥጠዋለን። የምንለጥጠው ምንድን ነው? የምን ልሳን ነው? የምን ትንቢት ነው? የምን ፈውስ ነው ብለህ የምትለው ሰጪውን ብታቅ ኖሮ አትለውም። ይሄንን disrespect አታደርግም የእሱን ስጦታ። ምክንያቱም ሰጪው የከበረ እንደዚህ ትላላችሁ አይደለ? እኔ ናርዲዬ ብለሽ አታውቅም፣ ባሌ የሰጠኝ ስጦታ ነው ብለሽ ዋጋው እኮ አይደለም አይደል ያስደነገጠሽ፣ ግን ባልሽ የሚወድሽ አይደል honey ብሎ የገዛው ነገር የዋጋው መጠን ሳይሆን የገዛልሽ አካል የከበረ ስለሆነ አንቺ ጋር ስፍራ ስላለው ዝም ብለሽ ለእህትሽ እንኳን አትሰጭ አትሰጭ። እርግጠኛ ሆኜ የምነግርሽ የሰጠሽ ቀን ያይና "Honey, what happened? አልወደድሽውም ማለት ነው ወይ?" በጣም ያዝናል። ምክንያቱም የሰጠው ስጦታውን ሳይሆን ልቡን ስለሆነ ስጦታውስ ልቡ አለ። So disrespect አታድርጉ። እዚህ ውስጥ ያላችሁ የምታነቡ ሰዎች ወይም ደግሞ በጸጋ ስጦታ የተጎዳችሁ ሰዎች don't አታድርገው፣ አታድርገው። ሰጪው የከበረ ነው። ታውቃለች he's master designer እንደሆነ እማ እኮ ነው አምላክ እኮ Hello, hello፣ በጣም የከበረ ነው። He's genius እኮ ጌታ፣ brilliant እኮ ነው ጌታ። እንዲህ ዓለማትን እኮ የፈጠረ ነው። ስለዚህ ስጦታው perfect እኮ ነው። በጣም perfect ነው ከማንነቱ አንጻር። ቶዮታን ትወደዋለህ አይደል? ቶዮታ መኪና አበሻ የማይወዳል እ የሰራው ማን ነው? ጃፓን ነው። እሺ፣ አታመልካቸውም፣ አሰድባቸውም። ጃፓንን አልወዳትም፣ ቶዮታን ወዳለሁ። ምን አይነት አይምሮ ነው? So you have to respect, bro። እኔ በጣም ደስ የሚለኝን ነገር እኔ ትንሽዬ ወንጌል ገብታኛል። ትንሽዬ ስላዳነኝ ማለት ነው። የመንፈስ ቅዱስ ultimate goal የልጁ መልክ ማምጣት እንደሆነ የገባኝ ጊዜ የመጀመሪያው ነገር ከስጦታ ነው አይኔ የተነሳ፣ ኢየሱስ ላይ ትኩረት አድርጎ። አሁን ምን እንደሚያስለቅሰኝ ታውቃላችሁ? በጣም የማለቅሰው በእግዚአብሔር መንግስት ውስጥ መንፈስ ቅዱስ እባክህ ኢየሱስን ግለጥልኝ ብዬ 20 ዓመት ነው የጸለይኩት። I pray 20 years። እንደዚህ የሚያውሉ እንዳለ አጀንዳዎቼ፣ የጸሎት ደብተሮቼ የምታዩ አጠቃላይ የጸሎት ደብተር አለኝ። የሚያስቀውን part ልንገራችሁ። ከጫፍ እስከ ጫፍ ሁለት ጸሎት አርዕስት ነው ያለኝ። የመጀመሪያው ኢየሱስን ግለጥልኝ፣ ሶስተኛ ኢሳይያስ 11 የማስተዋል፣ የእውቀት፣ የኃይል፣ የምክር፣ እግዚአብሔርን የመፍራት መንፈስ ያርፍበታል። እሱ እነዚህ ስጠኝ፣ ሰባቱ መንፈስ ኢየሱስን ግለጥልኝ። አራት ነጥብ። ከዚህ ሌላ የጸሎት አርዕስት የለኝ። እሱን ደጋግሜ በጸለይኩ ቁጥር ሌላ ጸሎቶች ዜሮ እየሆኑብኝ መጡ። ምንም ጸሎት ባዶ እየሆነ ከኔ ጋር አሁን ምንድነው አሊ ዳራ የምትሉ፣ ይህንን መንፈስ ቅዱስ እንዳያስተምረን ቃሉ እንዳይዘን አእምሯችን በጣም deceive ሆኗል። Stronghold አለ። እሱን የምንሰብርበት የእግዚአብሔርን ቃል መማር አለብን። Ungodly belief አእምሯችን ውስጥ አለ እያልኳችሁ አሁን እንኳን የማወራው አንዳንዶቻችሁ ምን እያወራህ ነው የምትሉ ሰዎች ነው። So what የምትሉ እሱን ነው የምናወጣው። ስለዚህ ትዝ ይላችኋል፣ መጽሐፉን ያስክ ማለት መጽሐፉ ገባ ማለት አይደለም። ጥቅሱን ጠቀስከው ማለት የጥቅሱ ባለቤት ነህ ማለት አይደለም። ማቴዎስ ምዕራፍ 4 ላይ ሰይጣን ጠቅሷል። ምን ብሎ? ራስን ከዚህ ተራራ ላይ ጣል፣ መላእክቱን ስላንተ ያዛቸዋል ተብሎ ተጽፏል። ኢየሱስ ከጥቅሱ ጋር አልተጣላም፣ ከጠቃሹ ጋር ነው ብያችኋለሁ። ምክንያቱም ልቡ የውሸት አባት ነው፣ ውሸታም ነው፣ ነፍሰ ገዳይ ነው። ስለዚህ ከጥቅሱ ጋር የተጣላ ህይወት አለው። ኢየሱስ wrong ነው ጥቅሱ አላለም። አንተ wrong ነህ፣ ጌታ አምላክን አትፈታተን ተብሎ ተጽፏል። ስለዚህ እኛ የምንለው ጥቅሱ ሲጠቀስ ጥቅሱ ሊል የፈለገውንም እንድትነግረኝ አይደለም፣ የጥቅሱን ህይወት መምጣት አለበት እያለን ያለ ነው። ሁለተኛ ትላንትና ያየነው ነገር አለ። ምንድን ነው ያየነው? ዮሐንስ ምዕራፍ 8 ላይ እሶ I love that። ኢየሱስ አሉት፣ መምህር ሆይ፣ ኢየሱስ አላሉትም፣ እኔ ነኝ ያልኩት። መምህር ሆይ፣ ይቺ ሴት ስታመነዝር አግኝተናታል ብለው አሉት። እስቲ አንብበው ናህዬ ዮሐንስ 8። Praise God።
ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበረ። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በምድር ላይ በጣቱ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ።
እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቷ በቀር ማንንም ባላየ ጊዜ፣ አንቺ ሴት፣ እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ፣ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአትን አትስሪ አላት።
የሚገርም ነው። Mute አድርገው። Praise God። ኢየሱስ ጌታ ነው። የሚገርም ታሪክ ነው አደለ? ኢየሱስ መጥቶ ከደብረ ዘይት ቁጭ ብሎ ማስተማር ጀመረ። እያስተማረ እያለ መጡለት እና ሲመጡለት ሊማሩ አይደለም፣ ሊገሉ ነው። አሩ አልመጡም፣ ሊገሉ ነው የመጡት። መምህሩ ቁጭ ብሎ እያስተማረ ነው ያለው፣ እያስተማረ ነው ያለው። የሚያስተምረው ትምህርት የህይወት ትምህርት፣ የመንግስቱን መርህ እያስተማረ ነው ያለው። አስተማሪ ቁጭ ብሎ ከመማር ያልተለወጠ ልብ ለመግደል ብቻ ነው የሚመጣው። ስሙኝ በደንብ አድርጋችሁ። ኢየሱስ ጋር መጣችሁ ማለት ልባችሁ ካልተለወጠ ልትገሉ ትመጡ ትችላላችሁ። ስለዚህ ሰዎቹ ልባቸው ተለውጦ አይሆን ድንጋይ ጥለውን የወጡት ከቤት እዚህ በመገኘት ውስጥ እነዚህ ሰዎች ከወጡ ድንጋይ ይቀይራሉ፣ ልባቸው ስላልተቀየረ። ደግሜ እለዋለሁ፣ ከርመው ቢሆን ኖሮ፣ ቆመው ቢሆን ኖሮ፣ ስሙኝ በደንብ አድርጋችሁ፣ ልባቸው ተቀይሮ ነው የሚወጣው። ልቡ ያልተቀየረ ድንጋይ ነው የሚቀይረው። ይሄኛውን ድንጋይ አስጥሏቸዋል። ሲወጡ ሌላ ድንጋይ መያዛቸው አይቀርም። ለምን ማቴዎስ ያለንን ነገር እዩ። ለምንድን ነው ሊተው ያልቻሉት? ማቴዎስ ምዕራፍ 12 ቁጥር 33። እነዚህ ሰዎች አይለቁም፣ ገዳዮች ነው የሚሆኑት። ጌታ እግር ስር መገኘት ማለት፣ ጌታ ጋር ተገኘ ማለት ጌታ የሚፈልገውን ነገር ተምረን ለመቀየር እንጂ፣ ልባችንን ልንቀይርበት እንጂ ድንጋይ ልንቀይር አይደለም መቀመጥ ያለብን። ሰውዬ ፍቃደኛ ካልሆነ በጣም መርዛም ነው የሚሆነው። በደንብ አድርጋችሁ ስሙኝ። ብዙ ሰዎች ኢየሱስ ጋር መጥተው በዛው ልብ ቀጥለዋል። ለዚህ ነው በዘመናቸው ሁሉ ገዳይ የሆኑ የሚኖሩት። ገዳይ ምን ሆነው ወንድምን እህትን ምንገለው። እዩ፣ 12:33 እንደዚህ ይላል፣ ዛፍ ከፍሬዋ ትታወቃለች። ፍሬዋ መልካም አድርጎ ወይም ዛፏን ክፉ ፍሬዋንም ክፉ አያደርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? ቁጥር 34 ማለት ነው። በልቡ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ሁሉ ከልቡ መልካም መዝገብ መልካም ነገርን ያወጣል። Wow! Wow! ክፉ ሰው ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ። እነዚህ ሰዎች ሊፈውሳቸው የሚችል መምህር ተገኝቷል። ለማንም ሰው የማያዳላ። ሁሌ መምህሩን የሚፈልጉት ፍላጎታቸው ለማርካት ነው እንጂ ፍላጎቱን ለመስማት አይደለም። ይኸውላችሁ በሃይማኖት የተካኑ ናቸው እነዚህ ሰዎች። የሃይማኖት ልብስ አላቸው። ፈሪሳዊ ማለት ሕግ አዋቂዎች ናቸው። ሰዱቃውያን ማለት ደግሞ የመቅደሱ አገልጋዮች ናቸው። ስሙኝ በደንብ አድርጋችሁ። ፈሪሳውያን ሁልጊዜ scripture ን ያውቃሉ። ስለዚህ ኢየሱስን የሚከታተሉት ብዙ ጊዜ እነዚህ ፈሪሳውያን ናቸው። ምክንያቱም መጽሐፉን ስለሚያውቁ፣ የሙሴን መጽሐፍ ስለሚያውቁ እየፈለጉ ምንድን ነው የሚናገረው የሚለውን ነገር ለማወቅ scripture ማወቅ አለባቸው።
ከዚህ ለምንድን ነው ፈሪሳውያን ኢየሱስ የሚከተሉት? ምክንያቱም ኢየሱስ ከ scripture ነው የሚያነሳው። ስለዚህ እነሱ ደግሞ ትርጉሙን ያውቃሉ፣ authority ያላቸው scripture ኡን interpret ለማድረግ፣ ለመተርጎም፣ context ኡን ጠብቀው ለማውራት they are brilliant ማለት ነው። Context ኡን ይጠብቃሉ። ስለዚህ any direction ኢየሱስ ሲሄድ ይጠብቁታል። ምን ሊል ነው ብለው፣ ምን ሊል ነው፣ ምን ሊል ነው እያሉ ሁልጊዜ ፈሪሳውያን እየጠበቁ መምህሩን ያስጨንቁታል። Because they are smart, clever, they know the scripture። ያውም ሲጠይቁት ሰድበው አይደለም። በነገራችን ላይ መምህር ሆይ ብለው ነው የሚጠይቁት። They know disrespect አያረጉትም። Intention ግን መርዝ አለ ውስጡ። The intention is a poison። አሁን ካየነው scripture አንጻር እናየዋለን። ለምን ኢየሱስ literally ምን እንዳለ ታውቃላችሁ? ከመልካም ዛፍ መልካም ፍሬ ነው የሚወጣው፣ ከክፉ ዛፍ ክፉ ፍሬ ነው የሚገኘው። ምንድን ነው የሚያስደንቃችሁ ነገር? ከመልካም ልብ አለ ጌታ መልካም ነገር ይወጣል፣ ክፉ ነገር ሊወጣ አይችልም። ከክፉ ልብ መልካም ነገር ሊወጣ አይችልም። Poison ነው። So ጥያቄው ያለው ልብ ላይ ነው። አያችሁ፣ ልብ ላይ ነው ያለው። አሁን ኢየሱስ ጋር ሲመጡ የመጡበትን ዓላማ ትናንትና ነካክቼዋለሁ። ልቀጥለው ዛሬ። መጥተው ኢየሱስን የጠየቁት ትልቁ አጀንዳቸው አንድ ነገር ነው። ምንድን ነው በሉ። መምህር ሆይ፣ እንዴት ሰው በመድኃኒዓለም ድል ያለ ኮንፈረንስ ላይ ቁጭ ብሎ እያስተማረ እንደው በመድኃኒዓለም ምን አይነት ነው? ምን አይነት እና ቁጭ ብሎ እያስተማረ እኮ ታውቃላችሁ፣ ተኮልኩሎ መማርና መለወጥ ሲገባ ሰው አጀንዳ ይዞ ይዞራል። ይታያችኋል። ጌታ በግ በመገኘት በተገኘበት ተገኘህ ማለት ልትለወጥ ተዘጋጅተሃል ማለት አይደለም። ለውጥ የሚጀምረው ከልብ እንጂ ከእግር አይደለም። ከእግር አይጀምርም። እግራቸው church የወጡ ሁሉ ልባቸው ተዘጋጅቷል ማለት አይደለም። Many miracle ፈልጎ ቢሄድስ አንዳንዱ? Hello? So the intention is so wrong። አንዳንዱ church የሚሄዱ ታውቃላችሁ፣ ነብይ እንትና መጥቷል፣ double portion anointing እግሩንና እጅን ጭኖብኝ ልቀበል ነው የሚሄደው ይላቸዋል። Really? እንትና ነብይ እንትና ከኢትዮጵያ መጥቷልና እጁን ከጫነብኝ እንደሱ ተነበ። Whoa, really? አገኛችሁ? አንዳንዱ ደግሞ ቁጭ ብሎ መምህር ሲያስተምር ይመረው የተሻለ አስተማሪ ለመሆን ነው። እዚህ እንኳን አሁን ቁጭ ብሎ የሚሰሙ ሰዎች "Yes ሳሊ, you're right, you know, wow" ምናምን ይለኛል። ምን እያለኝ ነው? አዎ እውነትህን ነው፣ እኔ አውቀዋለሁ ምናምን። የሚማር ልብ ግን ሲኖር አፍህም ምላስህም ጭንቅላትንም ትዘጋዋለህ ማለት ነው። የሚማር ሰው አያወራም፣ ይማራል እንጂ። የሚማር ሰው አያወራም። ማያወራው በዚህ ብቻ አይደለም፣ በዚህም አያወራም፣ በዚህም አያወራም። ልትማር ነው የመጣው። መማር ማለት ደግሞ በደንብ አድርጋችሁ ስሙኝ፣ ስለማታውቀው አይደለም። መማር ዲስፕሊን ስለሚያደርግህም ጭምር ነው። Hello? This hard አረ በጣም በጣም hard ነው። I'm telling you guys፣ መማር በጣም ከባድ ነው። እዚህ ቁጭ ቁጭ ብላችሁ በተለይ እንደኔ አይነቱ ሰነፍ መለፍለፍ የለመደ አንዳንዴ በቀደም ቸርቾች እዚህ ዲሲዎች አካባቢ ቸርቾች ይሄዳሉ። ቁጭ ብዬ አሁን ይሄ ጥቅስ ይጠቀሳል እላለሁ። ቁጭ ብዬ ጌታ አሁን ይሄ ኧረ በስመ አብ ቁጭ ብዬ የተሰማኝ ስሜት ልንገራችሁ። መንፈስ ቅዱስ ራቅ ብሎ ከላይ እንዲህ ብሎ የሚያየኝ ይመስለኛል። ምን አይነት ባዶ ነው ይሱ ቆሞ ሰባኪው አሜን አሜን በሉ ሲል ኧረ አይባልም friend እላለሁ። ተምሬ ሳይሆን ተበላሽቼ ወጣሁ። Attitude ኤ ተበላሽቶ፣ ልቤ ተበላሽቶ ውጥን ግመል ሆኜ ነው ስወጣ ልቤ ተኮፍሶ you know what I'm saying? ስንት ሰው ይሰማኛል መሰለ ቲክቶክ ላይ አንድ ነገር ባወራ ብዬ ልቤ ሊፈነዳ ደርሶ ቤቴ ስገባ እርቃኔን ያለሁት። ለምንድን ነው የሄድኩት church? ከስሬ ነው የመጣሁት።
ምክንያቱም I don't have good attitude to learn ማለት ነው። ጌታን እንዳሉ ጌታ እባክህ የሚማር ልብ ስጠኝ። ሄጂ ለካ መማር እውቀት አይደለም። ለካ ስትቁጭ ስትሉ ዲስፕሊንም ትማራላችሁ። ማዳመጥ የሚባል መስማት። ለካ church የሚሄደው እንት ዲስፕሊንም ልሆን ነው። መስማት mind ኤን ሊያሰማው። ታውቃላችሁ፣ ብዙዎቻችሁ submission የሚያቀታችሁ ዲስፕሊን ስለሌላችሁ ነው። ስለምትበልጡም ስለማትበልጡም አይደለም። አፍን ዘግተህ ስማ ብዬ የምልህ ዲስፕሊን እንድትሆን እንጂ በጣም ካንተ ስለማቅ አይደለም። It's not ጌታ ጋር ታውቃላችሁ። በነገራችን ላይ እነሱ ጥቅስ በመጥቀስ ጥርሳቸውን የነቀሉ ናቸው። ኢየሱስ ገና 3 ዓመት ተኩሉ ነው። Baby teacher ነው። ጥርሳቸውን ነቅለዋል። ምን በማለት? እድሜያቸውን ሁሉ ፍላጎታቸውን በማውራት። ጌታስ 30 ዓመት ዲስፕሊን በማድረግ ራሱን አሳልፏል። እስቲ በጌታ አንዴ አሜን አሜን፣ በጌታ አሜን አሜን አሜን። እስቲ በጌታ አሜን። ጌታ come on, come on guys፣ አሜን። 30 ዓመት አላወራም ጌታችን። 30 ዓመት እኔ ድንቅ አስተማሪ ነኝ፣ ከአብ የመጣው በቃ ገብቷቸው ከቀኙ ነበርኩኝ፣ እኔ ስመለክ ነበረ ብሎ አውርቶ አያውቅም። መጽሐፉን ይዩት። ለእናቱና ለቤተሰቡ ይታዘዝ ነበር ይል። ምን ይል ነበረ? ለካ መታዘዝ እውቀት ጉዳይ አይደለም። ለካ it's not about intellectual color አይደለም ምናምን። በነገራችን ላይ አልገዛም ስትል የመጀመሪያውን problem insecurity ውስጥ ስላለ ነው። Deceive ተደርገሃል ማለት። ኢየሱስ 30 ዓመት ጸጥ፣ ያው በደመና ከጉም እንጨት አላመጣም። እሱን አላየውም። ሄዶ ሊያመጣ ግን ይችላል። ገብቷችኋል? ምለው አናጺ ስለነበረ ከጫካ እንጨት ሊያመጣ ይችላል። ምንም እንጨት አምጥቶ ቆርጦ ወንበር ምናምን ሊሰራ ይችላል። ኢየሱስ he never command angel፣ መልአኮችን አላዘዘም። ትልቁ problem ኣችን አሁን እኛ ምንድን ነው በጣም deceive የተደረግነው በሚያም ሁኔታ ምንድን ነው ካወቅን ሁለት ጥቅስ ካወቅን እኛን ሰውየው እየሰበከ እኔ የምልህ እንትን ረሳት ገላትያን ረሳሃት እና ከሰማይ መልአኮቹ የኔ ባዶ ይላችኋል። ከላይ የኔ ቀፎ አንተ እኮ መራመድ አትችልም ከዚህ በኋላ ይላችኋል። You have so much mess in your mind። ታውቃላችሁ፣ መማር የእውቀት ጉዳይ አይደለም፣ ዲስፕሊን የመሆን ነው፣ submission ነው፣ መሰበር ነው፣ አልችልም ማለት ነው፣ እርዳኝ ማለት ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ኢየሱስ 3 ዓመቱ ነው ማስተማር የጀመረው። እነሱ መጽሐፉን interpret በማድረግ ጥርሳቸውን ነቅለዋል። 3 ዓመት፣ 3 ዓመት ነው ጌታ ይውላችሁ። ስሙኝ በመድኃኔዓለም 3 ዓመት ግን ሲያወራ 30 ዓመት ዝም ብሎ ነው። እነሱ 30 ዓመት አውርተዋል። 3 ዓመት ግን ጸጥ ብሎ መማር አቃታቸው። አዩት ካሌብ እየሰማችሁ እየሰማችሁ ኢየሱስ 30 ዓመት ዝም ብሎ እኮ ነው ማውራት የጀመረው። ስለዚህ የሚያወራው እኮ ብዙ አለ። ታዝቧል። Community ው ትምህርታቸውን ገምግመዋል። ሄዶ በመቅደስ ያያቸው ነበር በ12 ዓመቱ። ጌታ he was there፣ ሰርግ ቤት ይገኝ ነበር። የ community ሰው ነው ኢየሱስ። የ community ሰው ነው። የትም ሰርግ ቤት ታገኙታላችሁ፣ እቁብ ቤት ታገኙታላችሁ፣ እድር፣ የትም ቦታ ላይ አያካብድም፣ ይገኛል ጌታ። ይህ one of ዮሐንስ እኮ አውቆ ነው ሰርግ ላይ ተገኘ ያለ፣ miracle ኡን ብቻ ለማሳየት አይደለም፣ አይደለም። He is so human፣ ሰው ነው ጌታ። በነገራችን ላይ community ው ላይ እንትን ባይታወቅ ኖሮ ለሰርግ አይጠራም ነበር። እንትና ጨፊት የለውም፣ ኧረ ምናምን ፊት የለውም። ጊዜ የለኝም የእናንተ ሰርግ ላይ የምገኘው anointing ኤ በጣም high ስለሆነ እና በጣም የተቀባው ስለሆንኩኝ ሰርግ ላይ እንዴት ነው እኔን የእግዚአብሔር ሰው እኔ እግዚአብሔር ሰው ይታያል። ማውራት እንጂ መስማት ስለማትችል ሰው ቤት መገኘት አትችልም። የለማ እንዴት ኬት ታመጣዋለህ? ኢየሱስ 30 ዓመት ዝም ብሏል። 3 ዓመት ነው ያወራው። እነሱ 30 ዓመት ነው ያወሩት። በ3 ዓመት ውስጥ ሊሰሙ አልቻሉም። ምክንያቱም ማውራት adapt ያደርግሃል። በጣም ነው adapt የሚያደርግ መደመጥ። እስቲ አዳምጥ የተባልክ ቀን ጉድ ነው የሚፈላው። እስኪ እዩ፣ አንዳንድ ሰው በጣም የሚለፈልፉ ሰዎች በተቻላቸው መጠን ሀሳባቸውን ለማጸደቅ ነው የሚያወሩት። ሀሳባቸውን ከነካ ያልቅልሃል። ልመጣላችሁ እኮ ነው። በጣም በደንብ አድርጋችሁ ስሙኝ። ይህንን ነው ሰብረን የምንለቀው ከህይወታችን። ከዛ ኢየሱስ በሚገርም ሁኔታ ቁጭ ብሎ ሲያስተምር ሊጠይቁት መጡ። ብው እንዳለ ሶማሌ ማለት ነው። እንጂ አእምሮ ቁጭ ብለህ አትማርም። ከመማር እኮ መልስ ሁላ ሊመጣ ይችላል። ከመማር ከመጠየቅ እኮ መልስ አይመጣም። ብዙ ጊዜ በመድኃኒዓለም ስሙኝ፣ ከመጠየቅ መልስ አይመጣም፣ ከመማር ነው የሚመጣው። ከመጠየቅ ሌላ ጥያቄ ይፈጠርብሃል። ነው ጠያቂ ስለሆን እኮ ነው። አይ ጠያቂ ብቻ ስለሆንን ነው confusion ውስጥ የገባ ነው። ተማሪ ተምሮ ነው የሚወጣው። ኢየሱስ ለዚህ እኮ ነው፣ በደንብ አድርጋችሁ ስሙኝ፣ ተከተሉኝ እንጂ ተቀደሱ አላለም። በመከተል ስለምትቀደስ ከኔ ጋር ናቸው። ያልተከተልከው ልትቀደስ አትችልም። ኢየሱስ አላል ተቀደሱ አላል፣ ተከተሉኝ። Are you with me, guys? ተከተሉኝ አለ ጌታ። በጣም እኮ ነው የሚገርመው። Most of us የመማር ልብ ስለሌለን እኮ ነው ጥያቄ በጥያቄ ህይወታችን የተሞላው። እዚሁ 99% ጠያቂዎች ነን። Confusion ኑ ስለሆን ስላለን ነው። የሚማሩ ሰዎች ጥያቄ የላቸውም። ምክንያቱም ነገሮች በመጠየቅ እንደማይመለሱ ያውቃሉ፣ በመማር እንጂ። ስለዚህ ልባቸው ሁሌ ለመማር ያዘጋጃሉ ማለት ነው። No, no, no፣ አልጠይቅም፣ እስኪ ጸጥ ልበል። በተማርክ ቁጥር ያልገባ ይገባል። በተከተልክ ቁጥር የመምህሩ life style ኦች መልስ ይሆናሉ። ለዚህ ነው መንፈሳዊ ዓለም ላይ መረጋጋት ይለውጣል የምልህ። በጣም ነው የሚለውጠን። እና ኢየሱስ ቆሞ እያስተማረ መጥቶ ማለት ነው። እና መጥቶ መምህር ሆይ፣ አቤት፣ ጥያቄ አለን፣ ጥያቄ አለን፣ ጥያቄ አለን አሉ። ጥያቄ የማያልቅባቸው ምክንያቱም ሁላቸው መልስ የፈለጉት ለጥያቄያቸው ሳይሆን ለፍላጎታቸው ነው። ደግሜ እለዋለሁ፣ ደግሜ እለዋለሁ፣ ደግሜ እለዋለሁ። እንዲህ መስማትም አንፈልግም፣ በፍጹም አንፈልግም። የሚያሳርፈን እኮ ትክክለኛ የሚፈልገው መመለስ ነው። ሁልጊዜ እየተከታተልነው ጌታን የምንጠይቀውን ነገር ተመልክቷቸው ፍላጎት ሲመልስል ጌታ እሱ መቻልኩ ነው የምንለው። እና መጥተው ጥያቄ ሊጠይቁት ፈለጉ። መልስ የማይፈልጉ ጠያቂዎች፣ ልድገመው፣ መልስ የማይፈልጉ ጠያቂዎች ሊጠይቁ መጡ። መምህር አሉት፣ እቺ ሴት ስታመነዝር አግኝተናታል። ሙሴ እንደነዚህ ያሉትን ውገራቸው፣ ግደላቸው ይላል። አንተ ምን ትላለህ? በጣም ቅን ይመስላሉ ጥያቄያቸው። የተበላሸ ልብ ሁልጊዜ deceive ማድረግ አቅም አለው። እዚህ ላይ ነው መስራት ያለብን። እኔ መግደል የምፈልገው ጥያቄ የሚያመነጨውን ልቤን ነው፣ አንደበቴን አይደለም። አየህ፣ የሚያመነጨው እዚህ ጋር ነው የመጣው። ሰዎቹ መልስ አይደለም የሚፈልጉት የልባቸው መቀየር እንጂ። ስለዚህ ማቴዎስ ላይ ጌታችን ብሏል፣ ከክፉ ልብ መልካም ነገር ሊወጣ አይችልም፣ አይችልም። ከመልካም ልብ ክፉ ነገር ሊወጣ አይችልም። እዚህ መሰራት ያለበት የት ላይ ነው? እዚህ ላይ ነው። ስለዚህ ለዚህ አይደለም ለጠየቀው ጥያቄ መልስ። ምክንያቱም የጠየቀው ጥያቄ ከተበላሸ ልብ ስለሆነ መልስ አትፈልግም።
ከኔ ጋር ናችሁ? ከተበላሸ ልብ የጠየቀው ጥያቄ አንተ ልብ ለውጥ እንጂ የሚያስፈልግ መልስ አይደለም። ብዙዎቻችን እየተደከመን ያለነው ለጥያቄዎቻችን መልስ እንጂ ለልባችን ለውጥ አይደለም። ልባችን እስከ ክፉ ጥያቄ መጠየቁ አይቀርም፣ አይቀርም፣ አይቀርም። ዛሬ የተመለሰልህ ጥያቄ ነገ ራሱም ደግመህ ልጠይቅ ትችላለህ። ያነጫንጫል፣ እረፍት ይነሳል፣ ነፍስህ ይጮሃል። ያንን ጥያቄ ካልተመለሰልኝ ብለህ የፈለግከው መልስ አይደለም፣ ፍላጎቱን መሙላት ስለሆነ እንደዛ አይደለም እያንከራተተን ያለው guys፣ ከኔ ጋር ናቸው። እና ለሙሴ እንደዚች ያለችዋን ሴት አሉት፣ እንደዚች ያለችዋን ሴት ተወግረህ ትሙት ብለዋል ብሎታል። እና አንተ ምን ትላለህ? So ትላንትና ስናገር ከነበራችሁ በደንብ አድርጋችሁ ስሙኝ። ኢየሱስን አጣብቅኝ ውስጥ ነው የከተቱት። አንደኛ የሙሴን ሕግ አይቀበልም፣ ሕግን ሽሯል ብለው ሊወግሩት ነው የመጡት እነዚህ ሰዎች፣ ከህዝቡ ልብ ውስጥ ነቅለው ሊያወጡት። ይታያቸዋል። Intention መልስ አይደለም የፈለጉት፣ አይፈለግ ክፉ ልብ ስላላቸው ኢየሱስን ከህዝቡ ልብ ውስጥ ነቅሎ ማውጣት ነው ፍላጎት። አትበልም። Say Holy Spirit። ምን ብያቸዋለሁ? ክርስትና ምንድነው? Dependency ነው ያልኳችሁ። ለዛ dependency ነው ክርስትና። ምንድነው? ያላንተ መኖር አልችልም ጌታ ሆይ። መዝሙር 17 ላይ ይመስለኛል እንደዚህ ይላል። በጣም ደስ የሚለኝ ከላይ ሰደደ ወሰደኝም ይላል። በእኔና በሞት መካከል እኮ አንድ እርምጃ ቀርቶ ከላይ እጁን ሰደደ ወሰደኝ። ተከቧል እኮ፣ ተከብቤያለሁ፣ ንብ ማርን እንደሚከብ ጠላቶቼ ከበውኛል፣ ይዘውኛል። ነገር ግን እንዲህ ይላል አይደለ? ፍላጻውን ላከ አወካቸው፣ መብረቅንም አበዛ አወካቸው፣ ፍላጻውን ላከ በበተናቸው። ከላይ እጁን ሰዶ ወሰደ። እግዚአብሔር በሞትና በምንም መካከል ሲመጣ ነቅሎ ይወስዳቸዋል። እሱ ላይ ነው ያለው። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ ሲበሉን አየ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። እስቲ በለዋ፣ ያረጋጋኸኝ አንተ ራስና ሆም።
ፓስተር በደንብ ሰማራለሁ። በዛ
ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም በሉት። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበት የሚችለው አለ መዝሙር ይችን ብቻ ሰነኝ። ያረጋጋኸኝ በነውጡ ዓለም ታሳይ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ማየ ትችላለሽ። ከመዋን ለምን ትዘጊያለሽ? በዩ በዩ፣ እሷን ስነኝ ብቻ በዩ።
ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ።
ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ ያረጋጋኸኝ በቀውጢው ዓለም ጋሻዬ ነህና ለዘለዓለም። እኔ ልበል ረድኤቴ አንተ አይደለህም ወይ አቅም ጉልበቴ እልሃለሁ
ረድኤቴ እልሃለሁ ረድኤቴ። Come on.
እልሃለሁ ረድኤቴ ያረጋጋህ።
ሰላሙ በለው እስኪ፣ ሰላሙ በለው እስኪ።
እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔም ልበል ረድኤቴ ስለሆንክላት አቅም ጉልበቴ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው።
ሃሌሉያ፣ ጌታ ይመስገን። ሃሌሉያ። ያረጋጋኸኝ በነውጡ
ዓለም ጋሻዬ ነህና ለዘላለም። እኔም ልበል ረድኤቴ ስለሆንክላት አቅም ጉልበቴ።
ሃሌሉያ፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ። አሎዳ ኩሬ ባራሺላ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። አይገርም? አይገርም? ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። አሊም ይበል ረድኤቴ ስለሆንክልኝ አቅም ጉልበቴ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። አሊም ይበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤ። ሃሌሉያ፣ ጌታ ይመስገን። ሃሌሉያ። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። ናሂም ይበል ረድኤቴ ስለ አቡዝማንያ ተባረሺ ባህሮዞ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔም ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ ላሞንቱ ረባሽ ባያ አያያያያ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም ሃሌሉያ እኔም ልበል አሜን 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 ሃሌሉያ አሜን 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 Lord ሃሌሉያ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔም ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ ኢላሞኖራያ ኢላያሮሱ ዩሮዚኒያ ሃሌሉያ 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 ያረጋጋኸኝ በሉት በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። አሜን። Praise God። ክብር ለኢየሱስ ይሁን። Praise God። ጌታን እንወዳለን። አሜን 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 አሜን። ክብር ለኢየሱስ ይሁን። አሜን አሜን። ጌታ ሆይ እንወድሃለን። አሜን ሃሌሉያ ሃሌሉያ። Praise God. Amen. Amen. Amen, guys. Amen. Praise God. Amen. Hallelujah. Hallelujah. Amen. Amen, Father. Hallelujah. Amen. Glory, glory, glory. Hallelujah. Amen. Amen, Father. Hallelujah. Amen. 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 ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ መካከላችን አለ። ሃሌሉያ ሃሌሉያ። አሜን አሜን አሜን። Glory ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ አሜን Father ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ምን አይነት እንደው የከበረ አምላክ አለን። አሜን። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። አሜን አሜን። Wow አሜን አሜን። ሃሌሉያ አሜን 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 አሜን። ሃሌሉያ ሃሌሉያ አሜን ሃሌሉያ አሜን። Glory, glory. Amen. Right. Amen. Praise God. አላችሁ ቅዱሳን? Oh Lord. Amen. Amen. ታውቃላችሁ የሰማይ ቅምሻ ነው ይሄ፣ የሰማይ ቅምሻ ነው። ብንሄደስ እዛ It's awesome, right መሲ? It's awesome being the glory of God። በእግዚአብሔር ለዚህ እኮ ነው ቅድም ስናለቅስ የነበረው መገኘት ውስጥ በቃ አሊን ወደዋለሁ። ጌታ ሲመጣ እወደዋለሁ፣ አሊን አከብረዋለሁ። በጣም ማንነቴንም ወደው በሱ መነካት ውስጥ ነው አይደል? I love አሊ፣ I swear God እንዴት አሊን እንደምወደው። በቃ እዛ ውስጥ ስሆን ጌታ ሲነካው፣ ጌታ ሲነካው፣ ጌታ ሲጎበኘው አሊን በጣም ነው የምወደው። ክብር ሁሉ ከዚህ እንዲወጣ አልፈልገው። አሊ ተው፣ አያምርብህም፣ ደስ ትናወጣለህ። አገኛችሁ በቃ ጥሩ አይደለም እና be in the presence of God in his word ላቀው አልፈልግም። እንዴት እንደሚደብር ብታዩ። ሃሌሉያ። አልወጣም። አሜን ሃሌሉያ። እስኪ አልወጣም ብላችሁ ጻፉ። አልወጣም፣ ከመገኘት አልወጣም። ጌታ ከመገኘት አልወጣም። Praise God, praise God። ሃሌሉያ። አልወጣም፣ መንፈስ ቅዱስ አልወጣም ከዚህ ከቃልህ መስማት ከመገኘትህ፣ ሃሌሉያ፣ አንተን ከማሰብ አልወጣም። ጌታ ሆይ አልወጣም። ክብር ሁሉ ለኢየሱስ ይሁን። አንተ በሌለህበት መገኘት አልፈልግም። አልወጣም Father፣ ሃሌሉያ፣ አልወጣም። In the mighty name of Jesus፣ ሃሌሉያ፣ አሜን አሜን፣ ሃሌሉያ። So ኢየሱስ እጁን በመሬት ላይ አድርጎ መጻፍ ጀመረ ማለት በዚህ ነውጥ ውስጥ ነው አይደለ? መንፈስ ቅዱስ የመጀመሪያው ስራ የሚያደርጋችሁ ታውቃላችሁ። ምልክት አይሰጣችሁም፣ እናንተን ነው የሚያረጋጋው። ብዙ ጊዜ traditionally በሰባኪዎችም የተማርነው ነገር አለ አይደል? እግዚአብሔር ተራራውን ይነቅለዋል ምናምን ነገር ታውቃላችሁ። አንዳንዴ እግዚአብሔር ተራራውን አይነቅልም። ተራራውን የምትወጡበትን ግን እግዚአብሔር ኃይል ይሰጣችኋል። After all ተራራው ይነቀልም ውጣበትም ማምለጥ አይደለም የምትፈልገው። ያ wisdom Holy Spirit ን encounter ማድረግ መስማት ካልቻለው ይህ ተራራ ይነቀል እያልክ ማለት ነው። እድሜን እግዚአብሔር ኃይል ሰጥቶ muscle ህን ብድግ አድርጎት ከሰራ በኋላ እግዚአብሔር climb እንድታደርግ እንድትወጣበት ይፈልጋል ማለት ነው። ከዛ በኋላ ተራራው እኮ አለ፣ ትወጣበትና ትወርዳለህ ማለት ነው። እስቲ አሜን። So አናኔ መስማት ነው እንጂ ትንቢት ከፈለጋችሁ እስቲ እግዚአብሔር ይነሳ ብሏል። ይነሳ ይነሳ፣ እሱ ነው የምንፈልገው። ይነቀል፣ ይገደል አይደል? እነዚህ ፈሪሳውያንን እግዚአብሔር ይንቀልልኝ፣ ይህንን ይንቀል። እሱ no no no፣ አይነቅል፣ ጥበብ ይሰጣል። አይነቅላቸው። አሜን። አይነቅላ። አንዳንዴ ግደላቸው ብለን ነው የምንጸልየው እኮ። እነዚህ አገልግሎቴን እየተከታተሉ የሚመቱ ከግርግር ኮቴ ኮቴ የሚከተሉ ይገደሉ ስትል ጌታ አልገላቸውም ይላል። እነሱ እንደውም በበዙ ቁጥር ያንተን ጥበብ climax ኡን ከፍ ያደርገዋል ማለት ነው። ድምፃቸው እየተዋጠ ይሄዳል እያሉ እኮ ነው፣ ይውጠዋል ማለት ነው። የሚውጠው ግን ያንተን መንፈስ በማሳደግ ነው አይደል? ያንተን በጣም ከፍ ያደርጋል። Dynamically wisdom so በሰዎች ፊት ለፊት ሊያዋርዱ ሲወጡ የምትመልስበትን wisdom ይጨምረዋል ጌታ። በነገራችሁ ላይ ኢየሱስ አልጨፈረም። መልስ መልሶ intention ኑ ማሸነፍ ስላይደለ መለወጥ ስለሆነ እማ እኮ ነው ጌታ። እግዚአብሔር አፋቸውን አዘጋልኝ ብሎ ኢየሱስ አልጨፈረም። It's not the ultimate goal to win people. It's just to break ለጌታ ለአብ ለማስገዛት ነው የኢየሱስ intention እንጂ ማሸነፍ አይደለም። ጠላቶቹ ሁልጊዜ በተዋረዱ ቁጥር ኢየሱስ ዘምሮ አያውቅም። ጎሉ አይደለም። እነሱ ልብ መማረክ ነው የእሱ ጎል። ካላሸነፈው ልባቸውን እነሱን ካሸነፋቸው ኢየሱስ ስራውን ይቀጥላል። Ego ነው እኮ ታውቃላችሁ፣ አሸናፊ እንድንሆን የሚያደርገን። ለምሳሌ ናርድዬ እኔም ብትቃወመኝና ብትሰድበኝ ናርድዬ ከጨዋታ ውጭ ማድረግ የሚያስደስተኝ ከሆነ ego እንጂ የእግዚአብሔር ኃይል አይደለም የተጠቀመው። በጣም ደስ የሚለው ግን የናርድዬ ልብ ተቀይሮ ለጌታ ስትገዛ ማየት፣ አንድ church እንኳን ባንሆን እሱ የእግዚአብሔር መንፈስ አሰራር። ይኸውላችሁ የዘመኗ ቤተክርስቲያን የምታደርገው wrong ለመሆናቸው ከጎናቸው ያለው ቤተክርስቲያን የተከፈተው wrong እንደሆነ የሚያስመሰክሩት ቤተክርስቲያኑ ሲዘጋ ነው እንጂ ሲማሩ አይደለም።
Okay፣ በ wrong ሁኔታ ቤተክርስቲያኑ ቢከፈት፣ እዛ ጋር ቢሰራ የነሱ wrong መሆን በመዘጋት አይደለም መማር ያለበት፣ ንስሐ በመግባት እንጂ። የእግዚአብሔር mindset እሱ ነው። Okay፣ ከፍተዋል። So ስለከፈቱ ምን ሆኗል? Wrong ነው፣ አመፀኛ ሆኗል። ግን repent ሲያደርጉ እግዚአብሔር ደስ ይለዋል በሰማይ። So ego የሌለበት የክርስቶስ ኢየሱስ ልብ ያለው ሰው፣ በእግዚአብሔር መንግስት mindset የሚመላለስ፣ በቤተ ክርስቲያን መዘጋት በአገልጋዮች መውደቅ አይደለም የእሱ ትክክለኝነት የሚረጋገጠው፣ የእነሱ በመለወጥ እንጂ። ምክንያቱም ኢየሱስ ሲኦልን ለመሙላት ሳይሆን መንግስተ ሰማይን ለመሙላት ነው ያለው በዚህ ምድር ላይ። Somebody say amen, amen. ሰዎችን እየገደልን ሲኦል ለመሙላት አይደለም በዚህ ምድር ላይ ብርሃን የሆንነው። እዚህ ምድር ላይ ያለነው ሲኦልን አራቅተን የእግዚአብሔርን መንግስት ለመሙላት ነው። So ሰዎች repent ባረጉ ቁጥርና በተመለሱ ቁጥር ነው ነፍሳችን የሚደሰቱ። ለዚህ ነው ኢየሱስ በፈሪሳውያን እነሱን በማዋረድ አይደሰትም። ይሄ ልብ ቢቀየር እኮ ስንት ስራ እንደሚሰራ ከፈሪሳውያን አንዱ የሆነው ጳውሎስ ህይወት ላይ አይተናል። ሰውየው ሲቀየር እኮ ዓለምን ግልብጥብጥ ያወጣ እኮ ድንቅ የሆነ ፈሪሳዊ ነው። በነገራችን ላይ he's one of the እንትን ውስጥ position ያለው እኮ ፈሪሳዊ ነው። Encounter ሲያደርገው ጌታ ይሄ ሰውዬ the same Paul፣ ፈሪሳዊው የነበረው ጳውሎስ 13 መጽሐፍ ጽፏል። ስለዚህ እኛ win የምናደርገው በእግዚአብሔር መንግስት ውስጥ ሰዎች ሲቀየሩ እንጂ እኛን ተቃምተው ሲደፉ አይደለም ትክክልነታችን የሚረጋገጠው። Hello ጴንጤ፣ እየሰማችሁኝ ነው ወይ? በጣም እንደዚህ አይነት ጤና አይደለም። ጤንነት የሰዎች ንስሐ መግባት፣ የሰዎች መመለስ እንጂ የእናንተ right መሆን በእግዚአብሔር መንግስት ውስጥ የሚያመጣው አስተዋጽኦ የለም። ምንም አንድ ሰው ተቃውማችሁ የእናንተ ጽድቅ መታየት የለበትም፣ የሰውየው መመለስ እንጂ። በደንብ አሚን በላ። ምን ታየኛለህ? በደንብ አሚን በል ነው። ተከራክረው ጅል ነው ብለው ሲሉ ጅልነት ተረጋግጦ እነሱ repent አድርገው ግን እነሱ ራሳቸው አይ smart ነው ብለው ይመልሱልን። So የእግዚአብሔር ጥበብ እንደሱ ነው የሚያደርገው። ከኔ ጋር ናችሁ? So ኢየሱስ በሰው ልጆችን በማዋረድ ሳይሆን ልባቸውን በመቀየር ነው ስራውን የሚሰራው። ኢየሱስ ጠላት እኮ አላበዛም። አሁን እኮ በጣም የኛ ውድቀታችንን ይኸው ስህተት ነው ብለው ያሉን ሰዎች ዋጋቸውን ሲያገኙ ነው እኛ እውነተኝነታችን የሚረጋገጠው። እሱ የእግዚአብሔር መንግስት መርህ አይደለም፣ demon ነው። ሰዎች ስህተት ነው ብሏችሁ እውነት ነው የሚል የጸጋ ቃል ከእናንተ መውጣት መቻል አለበት እነሱን ለመለወጥ። So የእናንተ እውነተኝነት ለመረጋገጥ ሳይሆን እነሱ ለሌላ ትውልድ መድኃኒት እንዲሆኑ ማለት ነው። አገኛችሁ? So ኢየሱስ እዛ ጋር ቁጭ ብሎ በሁለቱ አጣብቂኝ ጥያቄ መካከል የተፈጠረ ነገር አለ። እዚህ ጋር ከሙሴ ሕግ ጋር ሊያጣሉት ነው። እዚህ ጋር ደግሞ ከሮማውያን ጋር ሊያጣሉት ነው። ኢየሱስ ዝቅ ብሎ መሬት ላይ መጻፍ ጀመረ ይላል። አይደለም ወይ? ምን አይነት የተረጋጋ ድንቅ የሆነ ባቡር ነው ልበል እንዴ? ጌታ ይመስገን። እና የሚገርም እኮ ነው። Thank you so much, bro, thank you። እግዚአብሔር ይባርከ። አሰናከልከኝ። ተባረክ። Praise God. So ስለዚህ ምንድን ነው የሚሆነው? ኢየሱስ ተረጋግቶ መንፈሱ ላይ ማዳመጥ። ብዙ ጊዜ በደንብ አድርጋችሁ ስሙ። ነቢይም አገልጋይም ራሳችሁን የማትፈልጉ በነውጡ መካከል ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። እዛ ነውጥ ውስጥ አንድ ጊዜ በጣም የሚገርም ነገር ልንገራችሁ፣ በደንብ አድርጋችሁ ስሙ። በጣም ከደነገጥኩበት ከታቀብኩበት ክፉ ውሳኔዎች እግዚአብሔር የመለሰኝን መንገድ ላሳያችሁ። በእንዲህ አይነት ነውጥ ውስጥ እያለሁ እየሰማችሁ ነው። Are you with me, guys? ከኔ ጋር ናችሁ። ትዝ ይላችኋል ሄሮድስ ልደቱ በሆነ ቀን ይላል ልጁ በፊቱ ትደንስ ነበር ይላል። እና እየደነሰች ሄሮድስን የመጨረሻ ልቡን አሰከረችው እና ጠራትና እንዲህ አለ፣ በመኳንንቱ ፊት ለፊት ምን ላድርግልሽ አላት። እና ደንሳ አስደስታው ነው በልደቱ ቀን። እና ይህንን ቃል ሲገባ በሱ ዙሪያ መኳንንቶቹ አሉ፣ okay፣ ባለስልጣኖች አሉ። በዛ ስልጣኖች መካከል ሰውየው ስለተደሰተ አንድ ጥያቄ ይጠይቃል። ምን ላድርግልሽ ስላት ልጅቷ የመጨረሻ ሮጣ እናቷን ነው የጠየቀችው። እናቷ ደግሞ ትፈልገው ነበረ ዮሐንስ መጥምቁ እና ሄዳ ምን አለሽ? የመንግስት የእኩሌታ እንኳን ቢሆን ሰጥሻለሁ ብሎኛል አለች ማለት የመንግስት የእኩሌታ እንኳን ቢሆን እሰጥሻለሁ ብሎኛል። ከዛ okay ያለችን አገኘችው ማለት ነው። Emotional በሆነ ጥያቄ በምትጠይቁበት መካከል ጠላታችሁ እንዲያገኛችሁ እድል ነው የምፈጥሩለት። የመጣው ፈንጠዝያ በር ተከፈተለት ለኤልዛቤል ማለት ነው፣ ሰውየውን ለማስገደል። እና ሰውየው መጣና የዮሐንስን መጥምቁ አንገት ተብለሃል እና ሰውየው ጭንቅ ሆነበት ይላል። ጭንቅ የሆነበት ምክንያት ምንድን ነው? ቃል አውጥቷል። በማን ፊት? በመኳንንቶቹ ፊት። አንዳንዴ ተደስተህ የምታወጣው ቃል አትውጠው። ስለዚህ የምትወሰው ውሳኔ በጣም ከባድ ስለሚሆን ጌታ እንደዚህ ያለኝ በህልውና ውስጥ አድርገው ውሳኔዎችን በጠቅላላ። ታውቃላችሁ፣ በመገኘት ውስጥ የምትወስኑት ውሳኔ የመጀመሪያ የሚመጣው ስሜታችሁ ነው። ጋሻዬ ነህና ለዘለዓለም ያረጋጋችኋል። መጀመሪያ ውሳኔዎቻችሁ ከስሜት የወጡ በመደሰትም በቁጣም ያልሆነ ውሳኔ የምትወስኑበት ዓለም በመገኘት ውስጥ የምትሆኑት ውሳኔ ነው። ምን አይነት ድንቅ ነው! በህልውና ውስጥ ከመደሰት ወጥታችሁ ወደ ውስጣችሁ መመለስ ጊዜያዊ ዋጋ ያስከፍሎታል ሰውየው። አሜን። ቃለ ሕይወት ያሰማልን። ወድጄዋለሁ ወንድማ፣ በጣም powerful ነው አይደለም እንዴ guys? እና ሰውየው አስጨፍራ ጨፍራ ጨፍራ ስሜቱን ነቅንቀዋለች። እና ምን ላድርግልሽ ብላችሁ አታውቁም? ብዙ በነገራችን ላይ ይሄንን inner healing ስንማር የመጨረሻ ላይ ከምናደርጋቸው አንዳንዶች we will break every wrong promise ኦችን እንሰብራቸዋለን። ከ girlfriend ጋር ማለት ነው። Dinner ጋብዛ ጦዝ ብለህ እኔ ያላንቺ አልኖርም ብለህ የማልካቸው ማላዎች። ለዚህ ነው የምትከታተል እኮ ሞታም አለች እናፍርተው እንደ ጎበዝ አይደል? ምንም ተገባብዛችሁ የሆነ ቀን ላይ ገብተህ ማለት ነው። እኔ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም፣ ያላንተ መኖር አልችልም፣ ያላንቺ እሺ። Emotional ያመጣው any door ኦች አጋንንት ይጠቀምባቸዋል። ምክንያቱም ከነፍሳችሁ እውቀት ነው ያወጣችሁ፣ ኃይላችሁን ተጠቅማችኋል። Promise ስትገቡ ሀፈፍ ያደርገዋል። ስለዚህ እኛም ደግሞ በመንፈስ ዓለም ገብተን ያንን covenant እንሰብረዋለን በጌታ በኢየሱስም። ለምን መሰላችሁ? ከጌታ ጋር የጸደቅን የእግዚአብሔር መንግስት የጸደቅነው በልባችን አምነን ነው። በልባችን የምናወራቸው ነገሮች መንፈሳዊ ዓለም ላይ አቅም አላቸው። ወይ ያድናል ወይ ይገልሃል። ስለዚህ ነው ልባችን ላይ disconnect የምናደርጋቸው። ከዛ ገብተህ ባዴ ባዴሳ በሚል ዘፈን ገብተህ promise ትገባላታለህ። ከዛ በኋላ ሃሌሉያ የሚል መዝሙር ላይ ትመጣላለች እያለች እኔ እኮ ባዴ ባዴሳ እያለ ነው እኮ promise። በነገራችን ላይ old ዘፈን ነው እና የዛ ጊዜ ነው ማለት ነው ጌታን የተቀበልኩት። Okay፣ አሁን የለም። I know አንቺም ዜሮ በሚል ጊዜ እኮ ነው እኛ እና ጃፓናዊ ወድጄ ምናምን በሚል ጊዜ ነው እኛ እኮ የጨፈርነው። አንተ ፍሬ እነ እንትናን ትጠራብኛለህ። እኛ በቃ በቃ ማቀውን ነው የምጠራው። Okay፣ ክብር ለኢየሱስ ይሁን። እና ስሙ አልፈ I got you, friend, I got you። እና ብለህ update አድርጌያለሁ እኮ አሜሪካ መጥቼ update ማ አድርጌያለሁ። እርድና ጌታ update ማ አድርጌያለሁ። አንዳንድ ሶፍትዌሮችማ ቀይሬያለሁ። እንዴ ልጄ እኮ 18 ዓመቷ ነው። እሷን እንዴት ላሸንፍ update ካላደረኩ? Friend ስማኛው፣ እሺ እንዲህማ አትሸበለልም። Okay ስሙኝ፣ ክብር ለኢየሱስ ይሁን። So የዛኔ የገባናቸው በልባችን የገባናቸው ነገሮች still follow ያደርጉናል፣ እየተከተሉን ያሉ። ለምን? በልባችን አምነን የነገርነው። ታውቃላችሁ መጽሐፍ ቅዱስ ላይ ለአባታቸው ኤርሚያስ መጽሐፍ ላይ ለአባታቸው ወይን አንጠጣም ብለው ቃል የገቡ ትውልዶች ነበሩ። እና ወይን አንጠጣም ብለው የማ ልጆች ናቸው የሚላል ኤርሚያስ 22 something ያገኛችሁ post አድርጉልኝ። ለአባታቸው ነው ወይን አንጠጣም ብለው ቃል ገብተው እግዚአብሔር አዘነ በእስራኤል። እኔ የምላችሁ እናንተ ለምንድን ነው ከእነሱ ማትማሩታ? እነሱ እኮ ለአባታቸው የገቡትን yes የሬኬብ ልጆች፣ yes፣ ምህረትዬ ተባረኪ። የሬኬብ ልጆች፣ yes፣ ወይና እንትኖች አይደሉም። ኤርሚያስ 35። አቤት እንዲህ አይነት concordance እኮ አለን። We are so blessed ማለት ነው። And how somebody knows the scripture. ሀረግዬ, good to see you. You are awesome. So እነዚህ ልጆች ለአባታቸው መጠጥ ኑ ብለው አንጠጣም ወይኔ ብለው የተቀመጡ ጀግናዎች ናቸው። Are you with me, guys? እግዚአብሔር በጣም ባረካቸው ይህን ትውልድ። እግዚአብሔር ታውቃላችሁ፣ አሕዛብ ስላላችሁ promise ስትገቡ አይለቃችሁም። እነዚህ ልጆች የሬኬብ ልጆች፣ አረግዬ good to see you፣ የሬኬብ ልጆች እስራኤላዊ የኪዳን ልጆች አይደሉም። እግዚአብሔር ግን promise ኣቸውን ሰምተዋል፣ ለአባታቸው የገቡትን ቃል። አንዳንድ ሰዎች እኔ ሳልድን ምናምን ነገር ነው ቃል የገባሁት ምናምን ይላል እና ድነም እኮ ቃሉ አለ is follow you, so we have to break፣ መስበር አለብን። Every covenant ኦች፣ ungodly promise ኦች መድቀቃል። ለዚህ እኮ ነው ሰውየው ሞቶ በህልማችሁ ታዩታላችሁ። Inner healing ላይ ስንቀጥለው ናል ሞቶ በህልማችሁ ታያላችሁ። Promise ገብታችኋል። Okay፣ ትዝ ይላችኋል። ትዝ ይላችሁ እንደሆነ ራሄል አንድ ነገር አደረገች። ያዕቆብ ከላባ ቤት ሲወጣ ይዞ የወጣው ነገር አለ። ራሔል ይዛ ጣዖት ይዛ ወጥታለች፣ የአባቷን። ላባ ተከተላቸው አይልም የ3 ቀን መንገድ እና እግዚአብሔር ተገናኘውና መንገድ ላይ እንዲህ አለው ላባን ማለት ነው፣ ባሪያዬ ላይ ያዕቆብ ላይ ክፉ እንዳታደርግበት ተጠንቀቃል፣ ተጠንቀቃል። አትከተለው ግን አላለው፣ አምላክ ስላለው። ይኸውላችሁ ድናችኋል፣ ወደ ሲኦል አትገቡም። ዘመናችሁን ግን ያለ ደስታ እንዳትኖሩ፣ በ freedom እንዳትኖሩ የያዛችሁ ጣዖት ጠላትን እንዲከተል ያደርገዋል። እና ተከተለው ጥላ አንዳንድ ይሰማችኋል። You feel the shadow of the enemy፣ ግን ሊገላችሁ አይችልም። ሰው ስተኙ ይደብራችኋል። Every life of your angle there is something fear አለ አይደለም? አንዶች ለመስራት ትፈራላችሁ፣ ትዳር ትፈራላችሁ። ለምንድን ነው? የገባ የሆነ ይዛችሁ የተነካካችሁት ነገር አለ። Unless if you are not breaking the promise, still shadow ይከተላችኋል። Shadow አለ። ምለህ እንዳስገባው ምለህ ማስወጣት አለብህ። አምነህ እንዳስገባው አምነህ ማስወጣት መቻል አለብህ። We have to break that covenant። ሰውየው ሞቶ፣ አባትህ ሞቶ still በህልም ታየዋለህ። አዩኬ እናትህ ሞታ በህይወት የለችም፣ still በህልም፣ የቀድሞ የ first boyfriend, girlfriend still በህልም ይመጣል። Because you have some kind of connection with the promise word ማለት በቃል መግባት የተገቡ አሉ። እነሱን እንሰብራቸዋለን። በትምህርታችን መጨረሻ ላይ በክትክት ነው የምናደርጋቸው። እዛ ላባ ደርሶ እኔ አለው ማታ አምላክ እግዚአብሔር ተገለጠልኝና እንዳትነካው ብሎኛል። ነገር ግን አሁን የማለቅህ አንድ ነገር አለ አለው። ምንድን ነው ሲለው ጣዖቴ ትወስዷል፣ አምላኬን ወስደዋል አለ። አዩ ግን አምላኬ እናንተ ጋር ነው ያለው። You see, ጠላትን access ከፍቶ የሚያስከትለው የወሰድከው አምላክ አለ፣ እሱ መስበር አለብህ ማለት። እኛ አንድ አምላክ አለን፣ ልባችን፣ ነፍሳችን፣ ስጋችን የሚገዛለት። Come on, guys, come on, come on, come on። ሁለንተናችን የሚገዛለት አንድ አምላክ አለ። ሃሌሉያ ሃሌሉያ። አይደለ እንዴ? ያዕቆብ እኮ ከዛ በኋላ ነው ልብሳችሁን እጠቡ፣ ጉትቻ አስወግዱ፣ ሌላ ጣዖቶችን ሁሉ ቅበሩ፣ አምላካችሁን እግዚአብሔር ለመገናኘት እንሂድ አላቸው። Let's be holy። ሌላ አማልክቶችን ጉትቻዎችን አስወግዱ። Be pure for the Lord. አሜን። እዛ ብዙ ሰዎች እኛ እኮ አዲስ ፍጥረት ነን። እኔ መቼ አዲስ ፍጥረት አይደለም አለው። እግዚአብሔር መቼ ያዕቆብ ባሪያ አይደለም አለው። ያዕቆብ ባሪያዬ ነው እኮ ብሎታል፣ ግን አትከተለው አላለው። እንዴ አትሂድ አላለው። ገብቶ ድኛለው ምናም ብሎ ፈርዖን ለቆታል። ይከተልሃል እንጂ በማዳኛው ያደነ እንጂ። ክብር ሁሉ ለኢየሱስ። ለዚህ እኮ ነው ያስገባናቸው ማስወጣት አለብን። We have to break the covenant። ማንኛውም በጣም ብዙ እዚህ ላይ to the detail እናወራለን የሚቀጥለው ትምህርቶቻችን ላይ ማለት ነው። ይህ በጣም ይሄ ungodly knowledge ላይ ሲመጣ፣ ungodly faith ላይ ሲመጣ በጣም መስበር አለብን።
Ungodly belief ላይ መስበር አለብን ማለት ተይዘዋል። ድኛለሁ ብለን ማለት አለብን። ድኛለሁ ብዬ ስል እሱንም እያሰብኩት ጭምር ነው። ተግባባ። ድኛለሁ፣ ኢየሱስ ከፍሎልኛል ዋጋ፣ ያንተ ባሪያ አይደለሁም። ይህን ኪዳን ሰብረዋለሁ። I'm saved፣ ጌታ ዋጋ ከፍሏል ብዬ ማመን መቻል አለብኝ። ያንን እያሰብኩ ለመስበር ማለት ተግባባል። ክብር ሁሉ ለኢየሱስ ይሁን። So ስለዚህ እዛ ጋር ሴትይቱ አለገችው ምንድነው? ሰውየው በጡዘት ያደረገው ነገር ቃል የገባው ሊለቀው አልቻለም። እና መጽሐፉ ሲናገር የዮሐንስን አንገት አስቆረጠ ይላል። እያዘነ። በስሜት የምትወስኑት ውሳኔ ዋጋ ያስከፍላችኋል guys። ተደስታችሁ የምትገቧቸው ቃሎችን ተጠንቀቁ። በጣም ተጠንቀቁ። ሁሉ ነገር ስናደርግ አያችሁ። ክብር ለኢየሱስ ይሁን። So በእግዚአብሔር መገኘቱ ውስጥ የምትወስኑት ውሳኔ ከስሜቶቻችሁ የወጡ ይሆናሉ። እግዚአብሔር ላይ የተደገፈ ውሳኔ። አሜን። ስለዚህ ጌታ ኢየሱስ በሁለቱ አጣብቂኝ መካከል ያደረገው ምንድን ነው? እጁን በምድር ላይ እየጻፈ አንድ ነገር ነው ያለው አይደል? ሕጉንም አልጠቀሰም፣ ሮማውያንም አልጠቀሰም። ብርሃን ያበራው ብያቸዋለሁ። እዛ ጋር ብርሃን ያበራው ኢየሱስ ምን የሚል ብርሃን? በሚገርም ሁኔታ ከእናንተ መካከል ኃጢአት ያላደረገ የመጀመሪያውን ድንጋይ ወርውሮ ይግደላታል፣ ይምታታል። ብርሃን የለቀቀው ብያቸዋል። እንደዚህ አይነት ቦታ ላይ የመንፈስ ቅዱስ መገኘት፣ ሃሌሉያ፣ ብርሃን ሲለቅ እነሱ ሃይማኖት የደበቀውን ጨለማ exist ማድረግ አልቻለም። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። እና መጽሐፍ ቅዱስ ሲናገር ከታናሹ ጀምሮ እስከ ታላቁ ድረስ ወጡ ይላል። Come on። ምክንያቱም የተለቀቀው ሕግ አይደለም፣ ብርሃን ነው። እዛ ጋ ታውቃላችሁ ተብሎ ተጽፏል አልተጻፈም አይደለም ጥያቄ። ለዚህ ነው ሃይማኖት በተጽፏል ይሸውዳችኋል፣ ውስጡ መቃብር ሆኖ እንዲህ ተብሎ ተጽፏል በሚል። እዛ ጋ ግን የተገለጠው መምህር የምትሸውዱት አይደለም፣ አይደለም። በለበሱት የሃይማኖት ልብስ በሚናገሩት የጥቅስ ብዛት የሚሸወድ አይደለም። ምንድን ነው ብያችኋለሁ? ልብ ላይ ነው ጥያቄው፣ መልስ የሚያስፈልገው እዛ ላይ ነው። አያችሁ። So ስለዚህ አሁን ምን መሆን ያለበት? ጌታ በጣም ነው የምወደው። ማቴዎስ ላይ ምን አለ? ከክፉ ልብ መልካም ነገር ሊወጣ አይችልም። በጣም ሴትይቷ ላይ ተናግሬ ልጨርስ። ሃይማኖት ሁሌ ድንጋይ እንጂ ልብ አይቀይርም። እየገደለን ያለው ይሄ ነው። ሃይማኖት ድንጋይ እንጂ ልብ አይቀይርም። በጣም ነው የሚያሳዝነው። ሲወጡ ሌላ ድንጋይ ሊያነሱ ልባቸውን ሳይቀይሩ ወጡ ከዛ ቤት። እኔ ዛሬ ማለቅሰው ሁላችንም በሚቀጥለው ህይወቶቻችን ግድ የለም ድንጋዩን ይዛችሁ ልባችሁን ቀይሩ። ቤት ትሰሩበታላችሁ በያዛችሁት ድንጋይ፣ ሰው አትገድሉበት። ከዚህ በፊት ስናገር ሰምታችኋል። ከድንጋዩ ችግር አይደለም፣ ከያዘው ሰው ነው ችግሩ። ከድንጋዩ አይደለም። ዳዊት ላይ እኮ ጎልያድን ጥሎታል። ድንጋዩ ችግር የለበትም፣ ሚጣል አለ። ክብር ሁሉ ለኢየሱስ ይሁን። ልብ ጤነኛ ከሆነ ከኔ ጋር ናችሁ። ጎልያድን ነው የምንጥልበት፣ ወንድምህን አይደለም። ብዙ ጊዜ የምናመካኘው እዛ ጋር ስለሆነ እዚህ ጋር ነው ጨዋታው፣ እዚህ ጋር ነው ጨዋታው። ከጥቅሱ አይደለም ችግሩ። እዚህ ጥቅስ ላይ እያወራ ነው፣ ከልብ ነው። ልዑል ሆይ እርዳን።
ሃይማኖት ቃል ላይ ነው ጨዋታው አይደል? ስሙኝ በደንብ አድርጋችሁ። ጥለው ሄዱ ነው እኮ ነው የሚለው። ድንጋዩን ነው ጥለው ሄዱት እንጂ ሀሳባቸውን አይደለም። የተለወጠ ሰው ምልክቱ የመሰንበት አቅም አለው። ቆመች ይላል አይደል? እሷ ቆማ ትጠባበቀዋለች። አንዳንዴ ጌታን encounter አድርጋችሁ ሮጣችሁ አትውጡ አይደል? Full package እኮ መሰንበት ነው። ልድገመው፣ መሰንበት እኮ ነው full package ኡ። መታለች ኢየሱስ ጋር ከሞት አስመልጣት ተከትላ ብትወጣስ? እመኑኝ እንዳልኳችሁ ልባቸው ስላልተቀየረ መሞቱ አይቀርም። ቆመች ይላል እና ቆማ አየችው እና ስታየው ዞር ብሎ አያት። ደስ ይላል እንዲህ አይነት መረጋጋት። አያትና አንቺ ሴት አላት ጌታ፣ ከሳሾችሽ ወዴት አሉ? አንድስ እንኳን የሉም አለች። ክብር ሁሉ ለኢየሱስ ይሁን። ዳንኩ ብሎ የማይሮጥ ጀግና ደስ ይላል። Full package ኡ ለመቀበል ሁሌ የሚረጋጋ ጌታ ፊት ከኔ ጋር ናችሁ guys። What a wisdom, what a wisdom, guys። ከሞት አዳነኝ ብሎ የማይሮጥ ሰው፣ ቆሞ የሚጠብቅ፣ fellowship የሚፈልግ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታን የሚቀጥለውን እቅድ እስኪለቀቅ የሚጠብቅ፣ በቃ ሂድ እስኪባል የሚጠብቅ፣ ዳንኩ ብሎ የማይሮጥ፣ ሁልጊዜ በመገኘት ውስጥ የተረጋጋ ትውልድ እግዚአብሔር በክርስቶስ ያድርገን። ይሄ የሚሆነው ደግሞ ከልብ ለውጥ ሲመጣ ብቻ ነው። መራራውን ስር በመንቀል በምንሰማው በእግዚአብሔር ቃል ልባችንን በመለወጥ መሰንበት እንችላለን። ብዙዎቻችን ከፍተኛ ለውጥ ያልተለወጥንበት ትልቁ ችግር ጌታ ፊት መሰንበት አናውቅም። ከዳንን ምን ችግር አለ? መሮጥ ነው እንጂ። አልገባም እኮ፣ የሚወግሩ ሰዎች ጋር እኮ ነው የምትከተለው። ለዚህ እኮ ነው ሰበሩኝ፣ ቆረጡኝ፣ አባረሩኝ፣ አማረሩኝ ምናምን የምንላቸው ጩኸቶች ሁሉ ተከትለናቸው ነው እንጂ ተከትለነው አይደለም። እነሱን የተከተልነው እሱን አይደለም። ለዚህ ነው የሚገሉን። ከዳንክ በኋላ አትመናቸው፣ እመነው እሱን። እነሱ ልባቸው አልተቀየረም። ሰው ልባቸው ካልተቀየረ ያንተን ልብ ቀይር። ንጉሱ ጋር ሰንብት፣ እዛ ቆይ፣ እሱ ጋር ሰንብት። እነሱ አሁን እኮ አሁን ሄደህ ታሳምናቸዋለህ። አይ መምህሩ እኮ ይቅር ብሎኛል ተፈትቻለሁ ሲል ነው እንዴ ምናምን ብለው እሺ ይሉና ከዛ ድንጋይ ይቀይራሉ። ሌላ ጊዜ ያገኘዋል። ምክንያቱም ነግሬያቸዋለሁ፣ ኢየሱስን እግር በእግር እየተከተሉ ነው የሚጠይቁት የነበረው። ችግራቸው የልብ ችግር ስለሆነ ጥያቄ አይጠፋባቸው፣ እስኪጥሉ ድረስ ጥያቄ አላቸው። እዚህ ልባቸው ስላልተለወጠ ክፉ ጥያቄ ማፍለቃቸው አይቀርም። እንዲህ እግዚአብሔር ይፈውሰን በመረጋጋት። ሁሌ እንትን ጠይቀው ሳጨርስ እንትን ትጠይቃለህ፣ እንትን ጠይቀው ሳጨርስ ጥያቄዎቻችን፣ ምክንያቱም ካልተለወጠ ልብ ስለሚመጣ። የተለወጠ ልብ በአምልኮ የተሞላ ነው። በነገራችን ላይ worship ነው፣ full of worship ነው፣ full of worship ነው የሚሆነው። ሃሌሉያ! እስቲ አሜን በሉ በደምብ። ሃሌሉያ! አድነኸኛል፣ አመልክሃለሁ፣ አምላኬ አንተ ነህ፣ ብቸኛ ጌታዬ ነው። ከተለወጠ ልብ ያለ አምልኮ አታገኙም። ካልተለወጠ ልብ ጥያቄ ነው፣ መልስም አይፈልግም፣ ጥያቄ ነው። ያልተለወጠ ልብ መልስ አይፈልግም፣ መጠየቅ እንጂ። You never አንዳንድ ሰዎች ስላሴ ማለት ምንድን ነው ስመልሱለት፣ እሺ ለምንድን ነው ኢየሱስ 3 ቀን የቆየው ሰሉ፣ እሺ ለምንድን ነው every ነገሮች ጥያቄ ልቡ ነው የሚያፈልቀው። እርካታ የሚባል የለው፣ መልስ አይደለም እሱ የሚያስፈልገው የልብ መቀየር እንጂ። ለዚህ ነው ጌታ የድንጋይን ልብ አውጥቼ የስጋ ልብ እከትላችኋለሁ፣ ከዛ ሕጌን በልባቸው ጽፋለሁ፣ ከዚህ በኋላ ማንም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ አንዱ ለአንዱ እግዚአብሔርን ያውቃል፣ ሕጌን በልባቸው ስጽፍ። የድንጋይ ልብ ይወጣል።
ለዚህ እዛ ላይ ነው የሚሰራው። ናቡከደነፆር ልቡ እኮ ነው ታውቃላችሁ። እቺ እጅ የሰራት ከተማ ናት አለ። ልቡ ተለወጠ ይልና አውሬ ሆነ ወዲያውኑ ሳር በላ። ከዛ በኋላ ከ7 ዓመት በኋላ የሰማይ አምላክ ናቡከደነፆርን አሰበውና ልቡን ቀየረለትና ወዲያው ደግሞ ሰው ሆነ። ሰው ሞተሩን ነው የቀያየረለት። ልቡን ሲነካው አውሬ ሆነ፣ ልቡን ሲነካው ሰው ሆነ። እግዚአብሔር ያደረገው እዛ ጋር ነው፣ ልቡ ጋር ነው። ይኸውና ልቤ ማለት ያለብን እዛ ጋር የሚያፈልቀውን ማለት። እንደ New Testament teaching ምንድን ነው? አሁን ያ በአይምሯችን መታደስ መለወጥ እዚህ ጋር ነው ጥያቄው ማለት ነው። So በተማርን ቁጥር በአይምሯችን መታደስ እየተለወጥን እንመጣለን። Can I hear big amen? እዚህ ዳንኩ ብላ አትሩጥ፣ ሰንብትና ነፃ ውጣ። ሰንብት፣ ያለበለዛ ከፊት የወጡ ያገኙሃል። እነሱን አትከተላቸው፣ ያዳንህን እንጂ። አና የምስልም የምንከተላቸው ተለውጠውብናል። ወጋሪዎቻችን ጋር ነው። ሜን እነሱ ድንጋይ ይቀያየራል። የእውነት ለንስሐ ለገባበት ነገር አሳምንሃቸው ሌላ ቦታ ያገኙሃል፣ አይራሩልህም። ከዛ ያኛውን ገለው ሲጨርሱ ስትነሳ ሌላ ደግሞ ጌታ ማረኝ ብትሉላ አይቀበሉም። እነሱ ድንጋይ መቀየር እንጂ ልብ መቀየር ፕሮግራም የላቸው። የጌታ ምሕረት አይገባቸውም። የጌታ ምሕረት የእነሱን ልብ ነው የሚቀይረው፣ አንተን ያስቀጥለዋል። ከኔ ጋር ናችሁ ቅዱሳን አላችሁ እንጅርተኒ awesome, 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 awesome። እኔ በነገራችን ላይ ሃይማኖተኛ አላምንም። በልሳን የሚጸልይ ምን በጣም አላምንም። እንዲህ ብዬ ነው ማየው ማለት ልቡ የተቀየረ ሰው በጣም ነው ደስ የሚል፣ ኢየሱስ ኢየሱስ የሚል። አሜን። So ልባችን ላይ እንስራ፣ ሀሳባችን ላይ እንስራ። የእግዚአብሔርን ቃል በጣም መታጠብ አለበት፣ በጣም መሰራት አለበት። ንጉሱ ፊት እንሰንብት። ከሰነበትን በህይወት እንኖራለን እናኖራለንም ጭምር። ወዳችኋለሁ። You guys blessed. Amen. ሃሌሉያ።